ላለፉት 8 ተከታታይ ዓመታት ትርጓሜ መጽሐፍትን ያስተማሩ፣ በወሎ ዩኒቨርሲቲ የግዕዝ ቋንቋ አስተማሪ የሆኑት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አስተምህሮቶች ላይ በመምህርነት የሚያገለግሉት፣ የኢኮኖሚክስ ምሩቅ የሆኑት እንዲሁም በባህር ዳር ዩኒቨርሲቲ የግዕዝ ቋንቋ ማስተርሳቸውን የጨረሱት፣ ንቡ ተሜ የተሰኘ ልብ ወለድ መጽሐፍ እንዲሁም አንቀጸ ብርሃን አንድምታ ትርጓሜ የተሰኘ መጽሐፍ ጸሐፊ የሆኑት መምህር ኃይለማርያም ዘውዱ ዘቦሩ ሜዳ እዚህ ስቱዲዮአችን ይገኛሉ። አብራችሁን ቆዩ። እንኳን በሰላም መጡ።
እንኳን ሰላም ቆያችሁ።
ጥሪያችንን አክብረው ስቱዲዮአችን ድረስ ስለተገኙ እጅግ አድርገን እናመሰግናለን።
እኔም ለዚህ መርሃ ግብር ስለጋበዛችሁኝ እጅግ አመሰግናለሁ።
እስኪ ራስዎትን ያስተዋውቁልን።
መምህር ኃይለማርያም ዘውዱ እባላለሁ። በቤተክርስቲያን በኩል የሐዲሳት ትርጓሜ መምህር ነኝ። በአሁኑ ጊዜ ደግሞ የወሎ ዩኒቨርሲቲ የግዕዝ ቋንቋና ስነ ጽሑፍ መምህር ነኝ።
በወሎ ዩኒቨርሲቲ ውስጥ የግዕዝ ቋንቋን ያስተምራሉ። ከዛ ውጭ ስለ እርስዎ እንሰማ፣ አንድምታ ትርጓሜን ከ8 ዓመት በላይ አስተምረዋል። ከዛ ውጭ ደግሞ መጽሐፍትም አሳትመዋል። አሁን ላይ የትኛው ላይ ነው እየሰሩ ያሉት? ሁለቱ ላይ ብቻ ነው?
እንግዲህ ያው ሁለቱም ትርጓሜውን አሁን ለጊዜው እያስተማርኩ አይደለም። ወደ ትርጓሜውን ያስተማርኩት በጎን ዘመናዊ ትምህርት የተማርኩ ነው ከ1 እስከ 10። 10ኛ ክፍል ላይ እዛ ቦታ ላይ preparatory ስላልነበረ ወደ 11 ሳልፍ ካስተማርኳቸው መካከል አንድ መምህር ተክቼ፣ ማንም ያውቃቸዋል፣ መምህር ገብረመድህን ፍኖተ ሰላም ምስራቅ ፀሐይ ጉባኤ ቤት መምህር የሆኑት፣ እሳቸውን ተክቼ እኔ ወደ preparatory ትምህርት ቤት ሄድኩ። ከዛ ጊዜ ጀምሮ ጉባኤ ቤቱ ያው ሌሎች መምህራን ናቸው አሁን እያስተማሩበት ያሉት። እኔ preparatory ከዛ ደግሞ ዩኒቨርሲቲ ሆነ። አገልግሎቱ እንግዲህ ያው ቤተክርስቲያን ጉዳይ ስለሆነ በማንኛውም አጋጣሚ ስልጠና በመስጠትም፣ በአውደ ምሕረትም፣ በአብነት ትምህርት ቤቱም፣ በወጣቱም፣ በሰንበት ትምህርት ቤቱም፣ በማኅበረ ይሄ አይቀርም። ይሄኛው ደግሞ በአጋጣሚ መደበኛ ሆነ። እዛው ዩኒቨርሲቲ እንደገባው የግዕዝ ክበብኛው አቋቋምንና እዛው ስንል እሱን ዩኒቨርሲቲውን ነግረን ወደ department አደገ። ስለዚህ የመጀመሪያው ተቀጣሪ ሆንኩ። እኔ ተቀጠርኩና ዲግሪ ሳልይዝ ነው፣ እኔ ገና የኢኮኖሚክስ የአንደኛ ዓመት ተማሪ ሆኜ እዛው ባለኝ የቤተክርስቲያን background ግዕዝ አስተማሪ ሆንኩ። ስጨርስ already ተያዘልኝ እና እኔ አሁን በሁለቱም ነው፣ እንደ መደበኛ ስራ ይህንን ዩኒቨርሲቲ ላይ ግዕዙን በመደበኛ ስራ እሰራለሁ። ቤተክርስቲያን አገልግሎት ደግሞ በማንኛውም ቤተክርስቲያን በጠራችኝ በየትኛውም አጋጣሚ ደግሞ አገለግላለሁ።
ኢኮኖሚክስ ነው የተማሩት እዛ ወሎ ዩኒቨርሲቲ?
አዎ።
እዛ ወሎ ዩኒቨርሲቲ። እሱ የትምህርቱ ላይ በስራ የመቀጠል?
ያው እንግዲህ ኢኮኖሚክስ የ FB group ወደ ባንክ ነው የሚገባው። የኔ batch በሙሉ ባንክ ገብቷል። እኔ እንግዲህ በስተርጅና ከቤተክርስቲያን ተለይቼ አይሆንም። እድሜዬን ያሳለፍኩት ቤተክርስቲያን ስለሆነ ባንክ ብገባ አሁን ከሚከፈለኝ የተሻለ ነገር እንደሚከፈለኝ አውቃለሁ። ያኔ ግን የዩኒቨርሲቲው በጣም ጥሩ ምንድነው፣ ትርፍ ሰዓት አለው። ቅዳሜና እሑድን አይነካም። በበዓላት ቀን በቃ በአጠቃላይ አገልግሎቴን አይነካብኝም። እኔ አገልግሎት የሚነካ ነገር መግባት ስለማልፈልግ እግዚአብሔርን አመስግኜ አንደኛ ገና እዛው ሳልወጣ ነው እዛው ዩኒቨርሲቲ ላይ almost ሁለተኛ ዓመት ተማሪ ሆኜ ከጠዋት class አስተምራለሁ፣ ከሰዓት class እማራለሁ። እንደዛ ነው የቆየሁት። ስለዚህ እግዚአብሔርን አመስግኜ በዛው ነው የቀጠልኩት። ያኛው ሳንቲም ቢኖረውም ለእኔ አይሆነኝም። እኔ መላ ዘመኔን ያሳለፍኩት ቤተክርስቲያን ስለሆነ ማህሌት ስፈልግ ማህሌት መቆም፣ ለአገልግሎት ስወጣም እንደ ልቤ ቅዳሜና እሑድን ስልጠና ብሰጥ ምን ብል፣ ይህንን የኢኮኖሚክሱ ዘርፍ በብዛት ወደ ባንክ ከተቀላቀልክ ያው ሰዓት አይሰጥም በጠባዩ። ስለዚህ እኔ ያን ዙሪያ ያላየሁትም ያው ቀርቷል። እንግዲህ ወደፊት እግዚአብሔር ከረዳኝ የሆነ ማስተርስ ብማርበት ደስ ይለኛል የሚል ሀሳብ አለኝ። እንዲሁ ሙያውን ለማዳበር ያህል እንጂ አልሰራሁበትም እሱን።
መጽሐፍት የማዘጋጀት ውስጥ አሁን በመማር ሂደት ከዛ ደግሞ ማስተማር አለ፣ ሌላ የቤተክርስቲያኑ አገልግሎት አለ። መጽሐፍ ማዘጋጀት ውስጥ በምን ጊዜ ነበር የሚከናወነው? ምን ምን መጽሐፍቶችስ ነው ያሉት እሱ ጋር?
መጽሐፍ ማዘጋጀት አሁን ይቺ ንቡተሜን ገና ዘመናዊ ትምህርት ሳልጀምር ነው ያዘጋጀኋት። ዘመናዊ ትምህርት ሳልጀምር እዛ መጽሐፍ ቤትም እያለሁ አነባለሁ። እኔ ማንኛውም አይነት እንግዲህ እኔ የተማርኩበትም ያስተማርኩበትም ጉባኤ ቤት ደሴ አካባቢ ቦሩ ሜዳ የሚባል ትልቅ ጉባኤ ቤት አለ። በድሮ እነ መምህር አካለ ወልድ፣ እነ ሰማዕቱ አቡነ ጴጥሮስ እና አቡነ ሚካኤል የተማሩ በጣም ትልቅ ጉባኤ ቤት ነው ቦሩ ሜዳ። አብዛኛው ክርስቲያን ያውቀዋል ያው ቦሩ ሜዳን፣ እና እዛ ነው የተማርኩትም ኋላም ያስተማርኩት። እና እዛ እያለን ብዙ ነው የምናነበው። ትርጓሜ ላይ ብቻ አንወሰንም። ታሪክም፣ ልቦለድም፣ ፍልስፍናም፣ መጽሔትም፣ ጋዜጣም። ያኔ የነበረን ሚዲያ ሬዲዮ ነው። ሬዲዮም እንሰማለን እና ስለ ልቦለድ know-how አለን። ያኔ መጽሐፍተ ዓለም የሚባል ነበረ። በጣም ከመጽሐፍተ ዓለም የሚባል በጣም እንጓጓለት፣ በቃ እንደ ቅዳሴ ነበር የምንሰማው እኛ። እና ያ የልቦለድ know-how እንዲኖረኝ አደረገ። ከዛ በኋላ ደግሞ የልቦለድ መጽሐፎችን አነበብኩና ያኔ ነው ችኛይቱን ንቡተሜን እንትኗ ይለያል ታሪኳ። ፈለገ ያሬድ የሚባል ያሬድ የሊቃውንት ጉባኤ የተዘጋጀ ደሴ ላይ መምህራኑ እነዚህ መርጌቶቹ አንድ ሆነው ፈለገ ያሬድ የሚባል ማህበር መስርተው ዓመታዊ በዓላቸው ሊያከብሩ አንድ ስለ ተማሪ የሆነ ምን ድራማ አድርገን የምንጫወተው ጻፍልን አሉኝ። እና በድራማ መልክ ልክ ትወና የመድረክ ነገር ሆኖ ትንሽ የትወና ጽሁፍ አነበብኩ። የመንግስቱ ለማን የተውኔት ጉባኤ ምናምን አነበብኩና በቃ already ትወና ከዚህ ቀጥሎ ገሌ እንዲላል ገሌ እንዲላል ብዬ በትወና መልክ አዎ ጻፍኩ። Dialogue አጥንተው ሳይሰሩት ቀሩ። ሳይሰሩት ቀርቶ ከ3-4 ወር በኋላ ሳነበው የተማሪ ህይወት ስላለው በጣም አሳዘነኝ። እኔ ራሱ ሳነበው ውጣ ውረዱ ምኑ እንዲህ ነገር እኔን ራሴን የጻፍኩትን የሆነ ስሜት ከሰጠኝ ሌላ ሰው ቢያየው ስሜት ይሰጣል አልኩና ወደ ልብ ወለድ ተቀየረ። ግን ረጅም ጊዜ ኖረ እኔ ጋር። ምክንያቱም ከዛ በኋላ ዘመናዊ ትምህርት ገባሁ። እያስተማርኩ ነው ዘመናዊ የምማረው። በጣም ጠባብ ነው ጊዜ። ስጨርስ አልኩ ጽፌው ጨርሼው ራሱ ኮምፒውተር የለኝም። ኮምፒውተር ሲኖረኝ እኔው ራሴ ጽፌ ነው ወደሚል ሄድኩ እና እንደዛ እንደዛ እያለ ነው። ሁለቱም አብረው ነው የተዘጋጁት እዛው ቦሩ እያለሁ። አንቀጸ ብርሃንን ምስጢሩ በጣም ደስ ይለኛል። ከውዳሴ ማርያም ቀጥሎ ነው ያለው እንግዲህ በጸሎት መጽሐፍ የሚገራርሙ እንትኖች አሉት። አንደኛ የሀገራችን ሊቅ የቅዱስ ያሬድ ድርሰት ነው።
የቅዱስ ያሬድ ድርሰት።
በዛ ላይ የቅዱስ ያሬድ ድርሰቶች አልተተረጎሙም። ምስጢሩ በጣም ልዩ ነው ይዘቱና እስኪ ልሞክረው እዛው እያለሁ ነው እስኪ ልሞክረውና ሲያልቅ ያልቃል። አዎ ሲያልቅ ያልቃል ብዬ ጻፍኩት። አንድምታ እንግዲህ በጥንቱ በህብረት ነው የተሰራው። ይሄ ሙሉ የብሉያት የሐዲሳት የሊቃውንት የመነኮሳት አንድምታው ጎንደር ላይ የኢትዮጵያ ሊቃውንት ተሰብስበው ነው የሰሩት፣ በጉባኤ ነው። እኔ በግለሰብ ነውና ራሴን ራሱ አላምነው አልኩ፣ እንደው ድንገት ስህተት እንዳልሰራ ምንም እንኳን ስራ ብዬ ምስጢር ባላበላሽም ከዛ ከነባሩ ይመስላል አይመስልም የሚለው አዘገየሁት። እንደምንም ግን ያው የሚያውቁ ወንድሞች ገፋፉኝ፣ እንደምንድን ነው እንዲታተም አታደርገው ምናምን ሲሉኝ እንደምንም ብዬ ያው እንደምኞቴ እንደምን ብዬ ላፕቶፕ ገዛው፣ ተወዳድሬ ላፕቶፕ ገዛው። ጽሁፍ ለመድኩ፣ ባለቤቴም ጽሁፍ ለመደች። ሁለቱም የጻፈቻቸው ወደ ኮምፒውተር ባለቤቴ ናት። ከዛ በኋላ እንግዲህ ያው ረጅም ጊዜ ቆይተው አንቀላፍተው አንቀላፍተው ሁለቱ መሆኑ እንግዲህ ያው እንዳልከኝ ትምህርቱ አገልግሎቱ ተጨማሪ ነገር ሲሆን እነዚህ በጣም እንዲዘገዩ ተጽፈው ከ10 ዓመት በላይ ከዚያ ካለፈ እኔ ጋር ቆይተው ነው የታተሙት። ከዛ በኋላ መንፈሳዊ ይቅደም ብዬ አንቀጸ ብርሃን አስቀደምኩት።
ትርጓሜ 2014።
አዎ።
2014 ላይ ነበር የታተመው።
2014 ነው። ይሄን መጽሐፍ 2006 ላይ የጻፍኩት እንደነበር አስታውሳለሁ። እንግዲህ ያኔ ጀምሮ
2006።
እንደውም የሆነ አንድ event ልክ እዚህ ጽሁፍ ላይ ያለ ታሪክ የሚመስል አንድ በተግባር happen አደረገ ቤተክርስቲያን ላይ እና እኔ ያሰብኩትን አበላ እና ያን አይቼ የጻፍኩት ይመስል ይሆን ብዬ ጓደኞቼ ጋር አይ ግድ የለህም ዝም ብለህ ጻፍ ምናምን ብለው አበረታቱኝ። እንደገና ቀጠልኩበት እና በዛ መንገድ ነው አዎ ከዛ በኋላ ነው።
11 ዓመት በኋላ ማለት ነው። ወደ ኋላ ልመልስዎትና ቀደም ሲል እየጠቀሱልኝ ነበረ ደሴ ወይም ቦሩ ሜዳ ነው የተማሩት የአብነት ትምህርት። የአብነት ትምህርት ቆይታው የትምህርት ጊዜው በልጅነትም ይሆናል ብዬ ስላሰብኩ ነው። በዛ ጊዜ የነበሩ ትዝታዎች፣ እዛ የነበረው የትምህርት ህይወት፣ የትምህርት አሰጣጥ ምን ይመስል ነበር? ወደኋላ ልመልሰዎት።
ቦሩ ሜዳ እንግዲህ የመጽሐፍ ትርጓሜ ትምህርት ቤቴ ብቻ ነው እንጂ ያው ተማሪ አንድ ቦታ ብቻ አይማርም። ያማ ቢሆን በማን እድሉ። ቦሩ ሜዳ መጨረሻ ላይ ሐዲሳት ትርጓሜ ለመማር የገባሁበትና ጉባኤ ቤቱ እንዴ?
ከዛ በፊት ነበር አይ ሌላ ቦታ ተምረዋል
ለትርጓሜ መጽሐፍ ብቻ ነው ቦሩ የሄድኩትም እዛው ለማስተማር እንጂ የተለያየ ቦታ ነው። በጠባዩ የአብነት ትምህርት እንግዲህ ንቡተሜም ያንን መግለጽ ነው ዋና ስራዋና ቁጥር ቤት ትሄዳለህ፣ ዳዊት፣ ንባብ፣ ከዛ ደግሞ ዜማ ቤት እሱ ብቻው ሌላ profession ነው። አቋቋም ሌላ ነገር ነው። ዝማሬ መዋሥዕት ሌላ ነገር ነው። ቅኔ ሌላ ነገር ነው። ሌላ ቦታ ይፈልጋል። እንደውም እኔ አቋቋም አሁን ረጅም ጊዜ የፈጀብኝ ከትምህርት ሁሉ አቋቋም ትምህርት ቤት ነው። አቋቋም ትምህርት ቤት አሁን ሳስበው ወደ ከአራት መምህር በላይ ከአራት ጉባኤ ቤት በላይ ቀይሬያለሁ።
አቋቋም ለመማር።
በጣም አንድ ህዝቡ የማያውቀው ነገር ምን አለ መሰለህ? አሁን ለምሳሌ የመንግስት ትምህርት ቤት አለ፣ የአብነት ትምህርት ቤት አለ። በዲሞክራሲ ደረጃ በነፃነት ደረጃ የአብነት ትምህርት ቤት የመጨረሻ free ነው፣ 100% ነው። አሁን አንተ ባህር ዳር ዩኒቨርሲቲ ገብተህ 2 ዓመት ተምረህ ብድግ ብዬ የሆነ ዩኒቨርሲቲ ብትል ስንት መከራ፣ ይሄኛው ዩኒቨርሲቲ ጽፎልህ ዝውውር፣ ያኛው ዩኒቨርሲቲ ፈቃደኛ ከሆነ ምናምን። እዚህ እንዲህ የሚባል ነገር የለም። አንተ ጋር እየተማርኩ አንተ እንደው ካልጣመኝ ቦታው ካልተመቸኝ፣ የትምህርት አያያዝንም ከጠረጠርኩ ብድግ ብዬ ሌላ መምህር እሄዳለሁ፣ ያም ይቀበለኛል። እዛም ደግሞ ካልተመቸኝ እሄዳለሁ። ማንም አይነካም። ሂደህ ደግሞ የምትጀምረው ከነበርክበት ነው። አይቋረጥም።
አይቋረጥም።
አዎ፣ ከጀመርክበት ነው እንጂ ከሆኑ ተማሪዎች ተደልበህ የሚባል ነገር የለም። ይቆይሃል። ለምሳሌ አሁን ዩኒቨርሲቲ ስታቋርጥ withdrawal ሞልተህ ምናምን ምናምን ነው። አንተ በጤናም ጉዳይ ወይም በቤተሰብ ጉዳይ 2 ዓመት አቋርጠህ ብትመጣ ያው ከጀመርክበት ነው የሚጠብቅህ ትምህርት። ማንም አይነካም። አንተ ብቻ ነው የምትማረው። እዛው ጀምርበት ትቀጥላለህ። የመጨረሻ ነፃነት ያለው ነገራችን ላይ የአብነት ትምህርት ቤት አንድ ሰው ከአራት አምስት መምህር ነው ሄዶ የሚሞክረው።
የተሻለ እውቀት
አሁን አንተ የመጀመሪያ ዲግሪ ያዝክ፣ ከዛ በኋላ አበቃ። እንግዲህ የመጀመሪያ ዲግሪ chance አበቃ። መንግስት ተቀብሎ አንተ የመጀመሪያ ዲግሪ የሚያስተምርበት ምክንያት የለም። ቅኔ ተማርክ ከሆነ መምህር ደግሞ ሌላ ቦታ ቅኔ መማር መብትህ ነው። ቅኔ መማር መብትህ ነው። እና ያ ነፃነት ስላለ ተማሪው ከአንድ መምህር ብቻ አይገደብም። እየተንቀሳቀሰ ረሃብ በጣም ከጠና ትቶ ይሄዳል። የጤና ችግር ካለበት አካባቢው፣ ሰላም ችግር ካለ፣ መምህሩ የሙያው ላይ ትምህርት አያያዙ ችግር ካለ እንደፈለክ እየቀየርክ ነው የምትማረው። እና በዚህ ምክንያት እኔ አቋቋም እንደነገርኩ ከአራት መምህራን በላይ አቀያይሬያለሁ። እና ሌሎቹም እንደዛ ናቸው። አሁን ቦሩ ሜዳ የሄድኩት መጨረሻ ላይ የቦሩ ሜዳ ጉባኤ ቤቱ ራሱ ተዘግቶ ኑሮ ወደ 86 ዓመት 96 ዓመተ ምህረት ነው እንደ አዲስ የተቋቋመው። እኔ ግን ትምህርት ቤት የጀመርኩት ምናልባት ኢህአዴግ ሲመጣ 83 ዓመተ ምህረት ጀምሮ ትምህርት ቤት ነኝ። እንግዲህ እስከ ዛሬ ትምህርት ቤት ነኝ። ዘንድሮ ነው እዚህ ማስተርስ የጨረስኩት ባህር ዳር ዩኒቨርሲቲ።
ማስተርስ ጨረሱ።
እስካሁን ትምህርት ቤት ነኝ እኔ።
ረጅም ዓመት በትምህርት ውስጥ ነው ያለው።
አዎ በጣም።
በአብነት እንግዲህ አሁን ንቡ ተሜም በአብነት ትምህርት ቤት ወይም ደግሞ በአብነት ተማሪዎች ላይ የሚያጠነጥን መጽሐፍ ነው። እርስዎም አልፈውበታል። በርካቶችም ደግሞ እየኖሩበት እየተማሩበት ነው። በጣም ብዙ የኢትዮጵያ ሊቆች ደግሞ ከአብነት ትምህርት ቤት ነው የፈለቁት የወጡት። ቀደም ሲልም ስለወት እንደነበረውም ስለ አብነት ትምህርት ቤቶች እየጠቀሱ ነበር፣ ምን ያህል ነፃ እውቀትን የመቅሰሚያ ቦታ እንደሆነ ማለት ነው። ከዛ ውጭ ግን በእንደዛ አይነት በዛ መመላለስ ውስጥ አሁን እርስዎ የአብነት ትምህርት ቤት ውስጥ እንግዲህ ለብዙ ዓመት ኖረዋል፣ አስተምረዋልም። የአብነት ትምህርት ቤት መኖር ለኢትዮጵያ ቤተክርስቲያን ብቻ ሳይሆን እንደ ሀገር ፋይዳውን እስኪ።
በጣም በጣም ጥሩ ጥያቄ ነው ያመጣኸው። እንደ ሀገር ቀደም ወዳለው ሄድክ እንደሆነ ሀገሪቱን በማቆየት ደረጃ ሌላ ትምህርት ቤት የለም መቼስ። ዘመናዊ ትምህርት የመጣው በጣም ቅርብ ሰዓት፣ ምናልባትም የ100 ዓመት ዕድሜ አፄ ምኒልክ ዘመን ነው የመጣው። ከዛ በፊት ዘመናዊ ትምህርት የሚባል ነገር የለም። ግን ኢትዮጵያ ታነባለች፣ ኢትዮጵያ ትጽፋለች፣ ኢትዮጵያ ትቆጥራለች፣ ትቀምራለች። ይሄ በየት ነው የመጣው? በአብነት ትምህርት ቤት ነው። ኢትዮጵያ በጣም ጥቂት የራሳቸው ፊደል፣ የራሳቸው ቁጥር ያላቸው፣ የራሳቸው የቀመር የዘመን ቀመር፣ የራሳቸው ካላንደር ካላቸው ሀገራት አንዲቱ ናት። ለምን እንደዚህ ነው የሆነችው? ማን ነው ትምህርት የለም ከተባለ ማን እንደዛ አድርጎታል? የኢትዮጵያን ትምህርት ይዞ ሲኖረው ይሄኛው የአብነት ትምህርት ቤቱ ነው። የአብነት ትምህርት ቤቱ አሁን ብዙ ነገሩ ተዳክሞ ተዳክሞ ዘመናዊ ትምህርት ሲመጣ ዘመናዊ ትምህርት ጠባዩ መቀጠር ላይ ነው የሚያተኩረው። በቃ ተማራ ትቀጠራለህ። የአብነት ትምህርት ቤት እንደዛ አልነበረም ድሮ፣ ማገልገል ላይ ነው ትኩረቱ። ያ ሲመጣ አሁንም የአብነት ትምህርቱም ወደዛ የማዘንበል ነገር መጣ እንጂ ድሮ ሁሉንም ነገር ነው። ስዕላ ስዕሉ በአብነት ትምህርት ቤት ነው የመጣው። ቅርጻ ቅርጹ፣ ይሄ መስቀሉ፣ በየሙዚየሙ ስንገባ የምናገኘው ብራናዎች፣ ስዕሎች፣ የወርቅ መስቀሎችና ዘውዶች ምናምን፣ ቅርጻ ቅርጹ በአጠቃላይ ቀመሩ፣ ይሄ ቁጥሩ የዘመን ቀመሩ አውሻር የሚባለው፣ ከዛም ባለፈ ደግሞ የባህል መድኃኒቱ እሱ በሙሉ የመጣው በዚያ መንገድ ነው። ሀገሪቱን ትምህርት ኑሯት ይህን ያህል ዘመን ትምህርት ያላት ሀገር እንድትሆን ያደረጋት የአብነት ትምህርት ቤት ነው። ግን እንዳያድግ ያው በተለያዩ factor ኦች ተጭነውት ሌሎቹ ቅርብ ቀን ተነስተው ነው እኮ አሁን ወደረሱበት የደረሱት። ከዛሬ 100 ዓመት በፊት አብዛኞቹ ሀገሮች ከኢትዮጵያ በታች ነው የነበሩት። ለምሳሌ በአፄ ምኒልክ ዘመን አስበው እስኪ ኢትዮጵያ የነበራትን ልዕልናና ቦታ፣ even ቀዳማዊ አፄ ሥላሴ አውሮፓን አሜሪካን ሲጎበኙ የነበራቸው ክብር እኮ በሀገር ደረጃ ትምህርት ተዘግቶ ነው። ሀገሪቱ ትልቅ ሀገር ነው የነበረችው። ያን ትልቅ ሀገር ያደረጋት ታዲያ አብነት ትምህርት ቤት ነው። በጣም የሚገራርሙ ሌሎችም ጥቅሞች አሉት። አንድ ሰው በአብነት ትምህርት ቤት ካለፈ፣ በደንብ ካለፈ አሁን እንዳሉ ትውልድ ዘረኛ አይሆንም። ምክንያቱም ከትግራይ ተነስቶ ሸዋ፣ የሸዋ ሕዝብ እያበላው፣ ከሸዋ ተነስቶ ጎንደር፣ የጎንደር ሕዝብ እያበላው፣ የጎንደርን ባህል ታሪክ እያወቀ፣ ከጎንደር ተነስቶ ቅኔ ሊማር ጎጃም፣ ከጎጃም ተነስቶ ትግራይ ስለሚሄድ Even በቃ የኔ ሀገር ይሄ ምናምን አይልም። አንዳንዶቹ ሀገራቸው ራሱ አይታወቅም። ኋላ ሲታወቅ እገሌ እኮ ሸዬ ናቸው፣ እገሌ ትግሬ ናቸው፣ እገሌ እንደዚህ ናቸው ይባላል እንጂ በታሪክ ይሄ የመከፋፈል ነገሩ የለም። ምክንያቱም አንተ ከትግራይ ተነስተህ መጥተህ የሸዋ ሕዝብ እያበላ እያጠጣ ካስተማረ ሸዋ ሀገርህ ነው። እንግዳ የሚሆን ባህል የለብም። የሸዋን ባህል ትወርሰዋለህ። በባህል ውርርሱ ደረጃ የአብነት ትምህርት ቤቱ በጣም ውጤታማ ነው። አንድ ተማሪ አንድ ቦታ ላይ አይማርም። የሁሉንም ባህል ታሪክ ይዞ ይጓዛል። ለሁሉም ማህበረሰብ እንደ እናት እንደ አባት ነው። አንዳንዶቹ እኮ ጎንደር ተምረው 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 ኧረ በቃ ለጎንደር ፍቅር ብለው ማለት ነው፣ ከጎንደር ከመወጣ በቃ ቤተሰብ ይቅር ብለው እዛው የሚሞቱ አሉ። እዛው እንደወጡ አብዛኞቹ ሊቃውንት እንደዚህ ናቸው። እና ይሄ እንግዲህ አሁን ካለው ጠባብ አስተሳሰብ ይሄ በጎጥ በሰፈር ከወንዝ ወዲህ ከወንዝ ወዲያ ከሚለው እንትን ጠብቆት የኖረው ያ ነው። መምህራኑ ሁሉንም አካባቢ ዳሰው ከዛ ደግሞ በአገልግሎት ስለሚንቀሳቀሱ ሰፊ ነው አስተሳሰባቸው። ኢትዮጵያ የሚለውን ሀገር የሚለውን እንጂ ይሄ ከዚህ ወዲህ ከዛ ወዲያ የዚህን ቋንቋ አሁን እኮ ጭራሽ ቋንቋ የማይገድበውም ይከፋፈላል ትንሽ ነገር እና ያ ሁሉ እንዳይኖር አድርጎታል። የአብነት ትምህርት ቤቱ በጠባዩ ማህበረሰብ እንደ scholarship ሆኖ ቁራሽ እንጀራ እየሰጠ ተማሪውን ጠብቆ ተንከባክቦ ያሳድጋል። ተማሪው ደግሞ ለዚያ ህዝብ ጸሎት እየጸለየ፣ ለምሳሌ በአብነት ትምህርት ቤት በጣም የደከመ እንደው ከሶስት አራት በታች ተማሪ ካልሆነ በስተቀር ተማሪና መምህር በአንድ ካሉ የዘወትር ጸሎት አለ። Daily 365ቱን ቀን አይታጎልም ይሄ ጸሎት።
በየዕለቱ ጸሎት።
በየዕለቱ ቋሚ ጸሎት አለ። አንዳንድ ቦታ ላይ ጠዋት፣ አንዳንድ ቦታ ላይ ማታ ውዳሴና ጸሎት ሲደረግ አንደኛው ዋናው ጸሎት ለሀገር ነው የሚጸልይ። ጸሎታ ለማርያም ወስላ ለሀገር ኢትዮጵያ የቀባ ማታ። ይሄ በሁሉም ጉባኤ ቤት ይሄ ዛሬም ያለ ነገር ነው፣ ታሪክ አይደለም። እዚህ ባህር ዳር አሁን ወጥተን አንተና እኔ መረጃ ወስደን ጠዋት የሚደረስባቸው ማታ የሚደረስባቸው ብለን ብንዞር የምናገኘው ነገር ነው። በጠዋትም በማታም ተማሪው ቆሞ ለሀገራችን ለኢትዮጵያ ለሕዝቡን ይጠብቅልን፣ ለሕዝበ ክርስቲያን የቀበው ማተ ወልዳ ከመዓቶ እግዚአብሔር ይጠብቅልን። ተማሪው ይሄን ያደርጋል። ህዝቡ ደግሞ በእንተ ስማ ለማርያም ስለመብርሃን ብሎ ሲሄድ ቁራሽ እንጀራ እየሰጠ ጥሬውን እየሰጠ ተማሪውን ተንከባክቦ ያኖራል። እና ኢትዮጵያን እንደ ሀገር ሀገር ያደረጋት ይሄ ትምህርት ቤት ነው። እንግዲህ ሌሎቹ አሁን የመጡ ነው። ዘመናዊ ትምህርት አሁን የመጣ መጥቶም ያን ያህል ተወዳዳሪ አላደረገንም። ያው ቅድም እንዳልኩት ለመቀጠር የሚያበቃ ነገር ነው እንጂ የሰጠን ወደ ፈጠራው ገብተን ከሸማችነትም አላወጣን። ትንሹን ትልቁንም እየገዛን ነው የምንኖረው። አገሪቱ መሬቷ የተሸከመውን ማዕድን አውጥቶ ከመጠቀም አላደረሰን። እንግዲህ ወደፊት አድጎ ያደርግ እንደሆነ ተስፋ እናደርጋለን እንጂ ኢትዮጵያን ግን ያኔ ገናና ሀገር ስትባል ሳለ ትልቅ ሀገር ያሰኛት የአብነት ትምህርት ቤት ነው። ለዛውም ስንት ዋጋ ተከፍሎ ነው እንግዲህ ያ ተማሪ።
በትምህርት ጊዜ ውስጥ ወይም ደግሞ አብነት ትምህርት ቤት ላይ ቀደም ሲልም ሲጠቅሱልኝ እንደነበረው ማህበረሰቡ ለተማሪው ቁራሽ እንጀራ በመስጠት፣ ተማሪው ደግሞ በየቤቱ በመጓዝ በእንተ ስሟ ለማርያም እያለ ቁራሽ እንጀራ ይወስዳል። የሱ አንድምታ ምንድን ነው? ምንስ ለማግኘት ነው? አንዳንዴ እንደዛ ብሎ የሚጠይቁ ሰዎች ወይም ደግሞ የዚህ ትርጉም ወይም የዚህ በረከት ለማይገባቸው ሰዎች ምንድን ነው አንድምታ?
በጣም ብዙ ነው። አንደኛው ሸክምን ማቅለል ነው። አሁን አንዱን ተማሪ አንድ ሰው ቢያበላው ቢያጠጣው ለአንድ ሰው ሸክም ይሆናል። ነገር ግን አንድ ተማሪ 20 30 ቤቶችን ስለመብርሃን ሲል ቁራሽ እንጀራ ከዛ ቢያገኝ ለእነሱም ሳይከብዳቸው ተማሪውም ሳይቸገር ቀለል ያለ scholarship ይሆናል ማለት ነው። ነፃ የትምህርት እድል ነው። ተማሪውን እንዲህ የሚያደርገው ምንድን ነው ካልከኝ ንቡተሜ ላይ በደንብ አውርቼዋለሁ። ትምህርቱ በጠባዩ የአብነት ትምህርት ቀስ ብለህ ሳታውቀው ወደ ሱስ ነው የሚያድገው። አሁን ዘመናዊ ትምህርት ላይ ያየህ እንደሆነ ተማሪው መምህሩ ልጆች ዛሬ ከሰዓት class የለም ሲል yes ነው የሚለው፣ ደስ ይለዋል። የሚገርመው ዩኒቨርሲቲ ላይ ያለ ነገ class የለም ሲባል ኦፍ ተመስገን ምናምን ይላል። የአብነት ተማሪው በቃ ቁጥር ምናምን ዘልቀህ ወደ ዜማ ወደ ከገባ በኋላ ወደ ሱስነት ያድግባል። ከዛ በኋላ ሌላ እኮ የሚመራህ አካል የለ፣ በዚህ ሂድ በዚህ ሂድ የሚል የለ። በቃ almost ልክፍት ነው የሚሆነው። ተራ አለ። አሁን ለምሳሌ ዜማ ቤት ላይ 7 8 የድጓ ተማሪ ካለ መምህሩ 7 8 ተማሪ በአንዴ ማስተናገድ አይችሉም። ስለዚህ አራቱ ዛሬ አራቱ ነገ ሊማሩ ይችላሉ። ዛሬ የተማሩት ነገ ከታች ያሉትን ያስተምራሉ። እና ዛሬ ያስተምረው ነገ ትምህርታቸው ናት። ያችን እንድትታጎልባቸው አይፈልጉም። ሽራፊ ሰዓት ይጣላሉ መምህራቸው ጋር።
ሌላውም እንደዚህ ወንበር ሲዘጋ ተማሪ አይወድም። እንዴ እኛ እኮ ሀገር ለቀን ቤተሰብ ትተን የመጣን እኮ ልንማር ፈልገን ነው ብሎ ተማሪ በጣም ከዛ በኋላ የትምህርቱ ፍቅር ያዞርሃል። በቃ ወደ ልክፍትነት ካደገ በኋላ አንዱን ዜማውን ተምረህ ስትል ደግሞ አቋም የተማሩትን ታያለህ። አቋም መማር አለብኝ ደግሞ ሌላ ሀገር ለቀህ ትሄዳለህ። ያን አቋም ስትማር ደግሞ ዝማሬ መዋሥዕት የሚለውን ትሰማለህ፣ ታያለህ፣ መማር አለብህ። ስለዚህ ደግሞ እዛ ትሄዳለህ፣ ቅኔ ቤት ትሄዳለህ፣ ቅዳሴ ቤት ትሄዳለህ፣ ትርጓሜ ቤት ትሄዳለህ። ማንም መንገድ መሪ የለህም። በዚህ ሂድ በዚህ ሂድ የሚል የለም። አሁን መንግስት ምንም የለም። አሁን መንግስት ተማሪዎችን ሰነድ አድርጎ ርዕሰ መምህር ቀጥሮ supervisor፣ መምህራንን ከዛ በኋላ ትምህርታቸውን እየመዘገበ 12ኛ ክፍል ሲጨርሱ እነገሌ እነገሌ እዚህ ዩኒቨርሲቲ፣ እነገሌ እዚህ ዩኒቨርሲቲ፣ በዚህ ትምህርት ክፍል በዚህ እንደዛ የሚባል የለም። እዚህ ራሱ ሰውየው ነው የጎዳን ነገር በመጠኑ አለ። በእርግጥ አንዳንዴ ስህተት ሊሰራ ሁሉ ይችላል። አንዱን አቋርጦ ከአንዱ ሊሄድ ይችላል። በቃ ሱስ የሆንበትና አይ ቆይ በቃ ቅኔውን ጀመር አድርጎ የለም ይሄ ከበደኝ እንደገና አቋም እንደዛ ነገር ይኖራል። ይሄ መሪ አለመኖሩ ያመጣው ነው። ግን በአብዛኛው ትምህርቱን ወደ የትምህርቱ ፍቅር ነው። ይህን ኋላ ስራ መያዝ መቀጠር የሚባለው ነገር ትዝ አይልም። እኔ አሁን ረጅሙን ጊዜ ስቆይ ስለመቀጠር ስለመኖር ትዝ ብሎኝ አያውቅም። እንደው መጽሐፍ ቤት ከገባ በኋላና ልንመረቅ ስንል አካባቢ እንደው ወጥተን ምንድን ነው ምን ሆነው የምናገባለን ወይስ ምን መነኮስ ነን ኑሮ ምናምን የሚለው ነገር የመጣው ከዛ በኋላ ነው እንጂ የትምህርቱ ፍቅር ነው የሚያዞረው። በጣም እኮ ነው ዜማውን ስትለምደው ውስጥን ሰርስሮ ነው። አሁን እዚህ ቁጭ ብለን አንድ የሆነ ቤተክርስቲያን ድምፅ ማጉያ ተከፍቶ ወረብ ቢባል የሆነ እስመ ለዓለም ዜማ ቢጮህ ጉዳዩን የሚያውቀው ሰውና የማያውቀው ሰው የሚሰማበት አይነት በጣም የተለያየ ነው። የሚሰማው ሰው በጣም በደንብ ከተባለ በደንብ አድርጎ አበጠረው እያለ ይከተላል። ሲያበላሸው እዚህ ላይ አበላሸው ይላል። እና ወደዛ ከደረስክ በኋላ ትምህርቱ ነው ልክ ሱስ ሆኖ ተማሪውን አገር ለሀገር የሚያዞረው። አብዛኞቹ የሀብታም ልጆች ናቸው ብዙዎቹ። እንደውም ዛሬ ጠዋት የአንድ ሊቅ ታሪክ እያነበብኩ ነበርና አንድ ሌላ ሊቅ ዘግበውት ነውና በጣም የሀብታም ልጅ ናቸው ወላጆቻቸው። እንግዲህ በኢትዮጵያ የወይን ጠጅ አይታወቅም አይደል? ወላጆቻቸው የወይን ጠጅ ሳይቀር የሚያጠጡ ባለጸጎች ነበሩ ይላል ታሪካቸው። ትተው ወጡ በልመና በልመና። አሁን አብዛኛው ሰው አንዳንዱ ሰው አይገባውም። ተማሪው ቸግሮት የወጣ ይመስለዋል። የብዙ ሀብታም ልጅ ነው፣ የብዙ ባለጸጋ ልጅ ነው። አራት አምስት ጥንድ በሬ ያለበት፣ ላሙ፣ ወተቱ፣ ፍየሉ፣ ሙክቱ፣ ጤፉ ካለበት ቤት ነው ወጥቶ ጠፍቶ ነው እኮ የሚመጣው ተማሪው። ወላጅ ብዙ ጊዜ ደስ ብሎት ስለማይለቅ በጣም ጥቂት ናቸው ሂድ እሺ ግድ የለም ብለው የሚለቁት እንጂ ለመጀመሪያ ጊዜ ጠፍተህ ነው የምትሄደው በብዛት። በተለይ በልጅነታችን አሁን እኛ ስንወጣ ጓደኛዬ ጋር በጣም ህፃን ነው፣ ህፃን ነን በጣም። እና ብዙ ሰዎች ውይ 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 በስመ አብ እናት አባት አሁን እነዚህን እንደዚህ ሆነው ይስደዷቸው ይላል። ወላጆቻችን በነፃ አይሰዱንም። አሁን እንደዛ ቢያውቁ ጠፍተን መሄዳችን ነው እንጂ ጠፍተን ነው የሄድነው። መጀመሪያ ስንወጣ ጠፍተን ነው። ከዚያ በኋላ አንዴ ጠፍተህ ግን አንድ ዓመት ምናምን ተምረህ ከመጣ በኋላ በቃ ተለመደ ጉዳዩ። ስለዚህ መተህ ጠይቀህ ስትሄድ በነፃ ትላካለህ። ጠፍተህ እንደምትሄድም ስለሚታወቅ ከዛ በኋላ ስንቅም ጥሬም ሽምብራ ምንም እየሰጡ ይልካሉ። ለመጀመሪያ ግን ከዚያ ከሞቀ ቤት በአብዛኛው ተማሪ ጠፍቶ ነው የሚወጣው። ወላጅም አያማክርም። እና የትምህርቱ ሱስ ነው። ማህበረሰቡ ሁለት አይነት ነገር ነው። ግማሹ የእመቤታችን ሲጠራ ጽድቅ ለማግኘት ነው የሚሰጠው። ከዚህ ያለፈ በደንብ የተረዳው ደግሞ ነገ ቀሳውስት፣ ዲያቆናት፣ ጳጳሳት፣ ሊቃነ ጳጳሳት፣ ፓትርያርክ፣ የሀገር መሪ ሆነው ይጠቅሙናል ብሎ የሚያስብም ደግሞ አለ። በጣም ሁለቱን አስቦ ህዝቡ ያደርጋል። ተማሪው ግን ከነገ ወጥቼ የሚል እንደውም ገና ነው፣ ራእዩ ገና አይደርስበትም። የዕለቱ የትምህርት ፍቅር ነው እንደዛ የሚያደርገው።
ከእመቤታችን የስደቷ ቃል ኪዳን ጋር ይያያዛል። ተማሪው በየደጁ ሄዶ የሚለምንበት ምክንያት?
አዎ እሱማ ያው እመቤታችን ጌታን ሕፃኑን ይዛ ወደ ግብፅና ወደ ኢትዮጵያ መታ ተንከራታ ስለመብርሃን ብላ ስለ እግዚአብሔር ብላ ልጇን ከሞት አድናለች። ያን ቃል ኪዳን ይዞ ነው ተማሪው ጠዋት ተነስቶ ጸሎት ይጸልያል። ኢየሐዝን ለሲሳዩ እስመ አንቲ ስንቁ እመ ነገደ ርሑቀ ወሖረ ዕራቁ ኢየሐዝን ለሲሳዩ እስመ አንቲ ስንቁ ይላል። እዚህ መልክአ ማርያም የሚባለው ጸሎት ላይ ማንም ሰው ባንቺ የሚያምን ሰው ባዶውን በኪሱ ምንም ሳይይዝ ሩቅ አገር ቢሰደድ ኢየሐዝን ለሲሳዩ እስመ አንቲ ስንቁ፣ ምን እበላለሁ ምን እጠጣለሁ ብሎ አይጨነቅም። አንቺ ስንቁ ነሽ። ተማሪችን ጧት ይጸልያታል፣ ከሰዓት ይለምናል በስሟ። ስለዚህ ይህን ቃል ኪዳን ስለሚያውቅ አንዱ ጠብቆ የሚያኖረውም እሱ ነው። ፈተናው ቀላል አይደለም። በውስጡ ይሄ ጥበቃ የእመቤታችን ጥበቃ እግዚአብሔር ጥበቃ ባይኖርበት ብዙ የሚከብዱ ነገሮች አሉ። አራት አምስት ውሻ ይገጥመሃል አንድ ቤት ላይ። አሁን የከተማ ውሻ ጆሮ አይን ይሄ ሰው የለመደ ነው አይኑ። የገጠር እኮ በጣም እንደ ጅብ ነው፣ ታስሮ ነው የሚኖረው በብዛት በጣም ታስሮ ታስሮ ነው የሚያድገው።
ቤተሰቡ አንዳንድ ቦታ ላይ ባለቤቶቹ ካልያዙልህ በስተቀር ማንም ሰው ገልግሎ የማያተርፍ ውሻ አለ። ስለዚህ አንድ ህፃን ተማሪ እዛ ሄዶ መትረፍ እኮ በጣም አንዳንዴ ተአምራት ነው።
በጣም በጣም። እርስዎ ግን ምናልባት በዛ በአብነት ትምህርት ቤት መመላለስ ሂደት ውስጥ አስገራሚ ወይም የተለየ ገጠመኝ አሉት?
መቼስ በጣም ብዙ ገጠመኞች ይኖራሉ እና በጣም ህፃን ሆነን ወጣን። አንዴ እኔ የተወለድኩት ላሊበላ አካባቢ ነው። በዛ ዙሪያ ከላሊበላ ወደ ጋሸና ስንመጣ መሀል ላይ የሚገኝ ቦታ ላይ ነው እና አንድ ጓደኛ ግን በጣም ህፃን ሆነን ጠፍተን ወደ ጋሸና ሄድን።
በልጅነት?
በልጅነታችን ነው። እንግዲህ ይሄ ዘመን ማለት እኔ በደንብ አላስታውሰውም፣ ወይ 84 85 ነው የሚሆነው። ጋሸና ያን ጊዜ፣ አሁን ጋሸና ጥሩ ከተማ ናት። ያን ጊዜ 100 ቤት አይኖርም ጋሸና ላይ፣ ጥቂት የእንጨት ቤቶች፣ ምናልባት እንደው 40 50 የእንጨት ቤቶች፣ ግን ቆርቆሮ ቤት አይተን አናውቅም እኛ ያን ጊዜ።
ሳር ቤት ነው የነበረው።
በሰፈራችን ሳር ቤት ነው። ጋሸና ስንወጣ ቆርቆሮ ቤት፣ በቃ አንተ ይሄ አዲስ አበባ ነው አለ። በራሳችን ድምዳሜ አዲስ አበባ ደረስን ማለት ነው አለ። Already እኮ በአንድ ቀን ነው የተጓዝነው እና ይሄ በቃ አዲስ አበባ ነው። አንደኛ መኪና አልፎ ሲሄድ መኪና በአይናችን አይተን አናውቅም። ከዛ በፊት ያለንበት አካባቢ መኪና ድምፅ መልክም አይታወቅም። በቃ አዲስ አበባ ደረስን ብለን እዛ ሽምብራ አስቆልተን በልተን በማግስቱ ስንሄድ በጣም የገረመኝ ደግሞ እጅግ በጣም በጽድ የተሞላ አንድ ቦታ አገኘን። አሁንም ዋርላ ውስጥ አለ የዶጊት ማርያም የሚባል፣ በጣም ብዙ area ነው ጽዱ። ቤተክርስቲያን ራሱ ፈልገን ነው ያገኘነው። ጥቅጥቅ ያለ ሂደን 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 ከዛ ሌላ ድምዳሜ ላይ ደረስን። እኔ ማን እንደነገረን አይገባኝም። በቃ ይሄ ኢየሩሳሌም ነው አለ። በእኛ አይምሮ ያለው ኢየሩሳሌም ማለት በጽድ የተከበበ እንደዚህ አይነት ቤተክርስቲያን ነው። ይሄ ኢየሩሳሌም መሆን አለበት ምናምን። ግን ስንጠይቅ ኢየሩሳሌም አይደለም፣ እኛ ያለነው ዋርላ ነው፣ ዋርላ ነው። እና በኋላ ሰው ስናወራ እስካሁን ድረስ ይስቁብናል ጓደኞቻችን።
ከልጅነትም ነው በእርግጥ።
ከዛ ያኔ ስንሄድ በጣም አንድ በጣም የሚያስቅ ነገር ገጥሞን ነበረ። በመንገድ ከሄድን የሚያቀን ሰው ያገኘናል። ገበያ ሲመለስ ኦ የነገሌ ልጆች መጡ ናቁም ምናምን ብሎ ጆሮአችን እያልመዘመዘ ይወስደናል ወደ እናት አባቶቻችን። ስለዚህ መሄድ ያለብን ወንዝ ለወንዝ ነው አለ። ወንዝ ለወንዝ ወንዝ ለወንዝ እያልን ስንሄድ የሆነ ፈረፈር ነው፣ ውሃ ጥልል ብሎ ለካ ደለል ነው። ሄደን ስንገባ ደለል እስከ ወገባችን ድረስ፣ አንድ እግራችን ስናወጣው አንድ እግራችን እስከ ታች ይገባል። ከዛ ያው ልጆች ነን በጣም አለቀስን እና ኮፌዳችን ከነጥሬው ወረወርን፣ መውጫው ራቅ ያለ ወደዛ ወረወርን እና አንዳችን አንዳችን ተደጋገፍን። በጣም ረጅም ሰዓት አጠፋን እዛ ላይ። በቃ ሞትን ብለን ወይ ሰው ይደርስልን እረኛ ምናምን ያወጣናል ብለን ተስፋ ስናደርግ ግን አንዳችን አንዳችን እጅ ለእጅ እየተያያዝን አንድ እግራችን መዘን አንድ እግራችን አንድ ጎርፍ ይመጣ በለቱ በጣም ያጠፋን ነበረ።
ደራሽ የሚባለው።
አዎ፣ ግን ገና ክረምቱ በደንብ አልጸናም፣ ወደ ሰኔ አካባቢ ስለሆነ። ከዛ በኋላ እንደምንም አልቅሰን አልቅሰን ወጣን። ቁምጣችን አውልቀን አጥበን እዛው አስጥተን አድርቀን እንደምንም ወደዛ ወጣንና ብዙ ነገር ይገጥምሃል። የረጅም ዘመን ጉዞ ስለሆነ ብዙ አሳዛኝም አስደሳችም ነገሮች ይገጥማሉ።
በእነዚህ ሁሉ ፈተናዎች ውስጥ እየታለፈ ነው ወደ አገልግሎት የሚመጣው፣ ወደ ማዕረግ የሚመጣው። ብዙ ጊዜ ስለ አብነት ትምህርት ቤት ሲነሳ አንድ በተለይም ዓለማዊ ትምህርት ወይም መንግስት ተቋማት ትምህርት ቤቶች ውስጥ መምህር ለመሆን ትምህርት ቤት አንድ ሰው ቢገባ ተምሮ እስከሚጨርስ አያስተምርም። ምናልባት ወደ መጨረሻዎቹ አካባቢ እንደ apparent ወጥቶ ካልሆነ በስተቀር። ነገር ግን አብነት ትምህርት ቤቶች ላይ አንድ እርከን ለምሳሌ ፊደል የጨረሰ ሰው አዲስ የሚመጡትን የማስተማር ግዴታ አለበት። አንድ እርከን ሲያልቅ ስለዚህ ማስተማርንም በዛው እየተማሩ እንደሚያልፉ አንዳንድ መምህራን ሲናገሩ እየሰማሁ ነበር። ጥቅሙ ቀደም ሲል እንደነገሩኝ እንደ ሀገር ሀገርን ከማቆየት ወደፊት ደግሞ ከማሻገርም ያለፈ እንደሆነ እረዳለሁ እኔ በግሌ ማለት ነው። ከዛ ውጭ ግን አሁን ላይ አብነት ትምህርት ቤቶች በተሻለ መንገድ ለማዘጋጀት ወይም ደግሞ ለማሻሻል የሚደረግ ጥረት አለ በቤተክርስቲያን ደረጃ?
ያው ሙከራው አለ። እንግዲህ ኢትዮጵያ አንድ ስህተት ሰርታለች፣ አንድ ትልቅ ስህተት ሰርታለች። የሆነ turning point ላይ ትልቅ ስህተት ነው የተሰራው። ዘመናዊ ትምህርት ሲመጣ አንተ እንግዲህ የምትበደረው የሌለህን ነው። ያለህን ይዘህ ያኛውን አምጥቶ adapt ማድረግ ነበረ። ዘመናዊ ትምህርት ሲመጣ እንደ ሀገር አንድ ትልቅ ስህተት ሰርተናል። ዘመናዊ ትምህርት ይሄንን ነባሩን ትምህርት እንደው ወደ ውጭ ማለት ያህል ማለት ነው አናውቅህም ተብሎ በቀጥታ ዘመናዊ ትምህርት ሆነ።
ያኛው ደግሞ ከውጭ የመጣ ስለሆነ ባለመደው environment እንዲህ ብሎ ይልመድ። ይኸው እስካሁን ምንም ነገር መፍጠር ያላስቻለን። ሁለቱን ግን አቀናጅተን ነው ቢሆን ኖሮ በጣም ኢትዮጵያ ትልቅ ሀገር ነበር የምትሆነው። እና ከዚህ የተነሳ በጣም ደክመው ያሉት በዛ ምክንያት ነው እንጂ አብዛኛው የሃይማኖት ጉዳይ አልነበረም ትምህርቱ። ቅኔ ፍልስፍና ነው እንጂ ሃይማኖት አይደለም። ዜማ ዜማ ነው፣ already ዜማ ነው። እንደውም ከዘፈን የተሻለ ዜማ አለ ኢትዮጵያ ቤተክርስቲያን ላይ። በጣም ብዙ አይነት ዜማ፣ የሚገርም ዜማ ዜማ ነው አይደለ? ዜማ ሃይማኖት አይደለም በጠባዩ። ከዛ በኋላ የእግዚአብሔርን ቃል ስታዜምበት ነው ዘሩ ነው እንጂ ዜማ የሚያደርገው፣ ዜማነቱ ሃይማኖት አይሆንም። እና ሌላ የቋንቋ ትምህርቱ፣ አቋቋሙ፣ ድጓው፣ ዝማሬው የሚባሉት ነገሮች አብዛኞቹ ሀገራዊ መሆን የሚችሉ ነበሩ። ግን አንድ የገፋ ናቸውና በጣም ደከመ። አሁን እንግዲህ ወደ በተደራጀ መንገድ ተማሪውም ልመና እየሰለቸ፣ ትንሽ ወንድሙ ዩኒቨርሲቲ ሲገባ እያየ እሱ መለመን፣ የማህበረሰቡ አኗኗር በጠባዩ ይሄ ተማሪውን እያሰላቸው እያሰላቸው መጥቷል። መለመን እያሳፈረ መጥቷል። አሁን አሁን ዓላማውም ስላልታወቀና ወደ ተደራጀ መንገድ በተደራጀ መንገድ ለማድረግ ሙከራዎች አሉ። በተለይ በዚህ በኩል ማህበረ ቅዱሳን ግንባር ቀደም የሆኑ ስራዎችን ሰርቷልም እየሰራም ነው። አሁን ለምሳሌ አሁን ትልልቆቹ ቢያንስ እንደ ጎንደር በዓታ ወደ G+3 ወይ እንደዛ አይነት ህንፃዎች ተሰርተውለታል። እዛው ጎንደር አብይ እግዚ አሁን G+4 አካባቢ የሆነ ህንፃ ተሰርቷል። እዚህ ሞጣ እና በተለይ በጠረፋማ አካባቢ በምዕራብ እና በደቡብ በምስራቁም የሀገሪቱ ክፍሎች በዘመናዊ መንገድ የተደራጀ dorm ያለው፣ አልጋዎች ያሉት፣ ማንበቢያ class ያለው ሙከራዎች አሉ። ግን ትምህርት ቤቶቻችን በጣም ብዙ ከመሆናቸው የተነሳ ተደራሽነቱ በጣም አነስተኛ ነው። በተሻለ መንገድ መጽሐፍ ቤቶች ወደዛ ደረጃ አድገዋል በብዛት። አሁን መጽሐፍ ቤት እንግዲህ ሰው መጽሐፍ ትርጓሜ የሚማረው የመጨረሻ ትምህርት ማለት ነው። ዜማውንም አቋቋሙንም ዝማሬውንም ቅኔውንም ተምሮ የመጨረሻ ስለሆነ መጽሐፍ ቤት ተማሪውም ትልልቅ ተማሪ ነው፣ ለምኖ ለመምራትም አይሆንም። እና አሁን ባለው በአብዛኛው መጽሐፍ ቤቶች እንደ የተወሰነ ካልሆነ በስተቀር ከልመናም ወጥተዋል። ሰርከ ህብስት ይነስም ይብዛም ሰርከ ህብስት ተዘጋጅቶላቸው ቤተ ክህነትም በጀት ይበጅታል፣ ማህበረ ቅዱሳንም ደግሞ በጎ አድራጊ ምዕመናን። አሁን እኔ ቦሮ በማስተምርበት ሰዓት መጀመሪያ ስሄድ አምስት ተማሪዎች ብቻ በቤተ ክህነት በጀት የሚማሩ አምስት ተማሪዎች አገኘሁ፣ አምስት ብቻ። ከዛ በኋላ ማህበረ ቅዱሳን ጋር ተገናኘውና የተወሰነ ተማሪ ጨመሩልኝ እነሱ። የተማሪ በጀት ወርሃዊ በጀት እስካሁን ቋሚ ነው፣ ያ በጀት አለ። ከዛ በኋላ ደግሞ ግለሰብ ምዕመናን የአንድ ተማሪ በወር ስንት ነው? ያኔ እንግዲህ 200 300 ነበር ለአንድ ተማሪ በወር የሚበቃው። በቃ እኔ በወር 300፣ እኔ በወር እንደዚህ እያሉ ግለሰቦች ጀምሮ አሁን በወሩ ያኔ አምስት ነበረ፣ አሁን ወደ ከ40 በላይ ተማሪ ነው ይገኛል።
መጽሐፍ
አዎ የመጽሐፍ እንደዛ የሆነው ምንድን ነው? ማህበረሰቡ ቋሚ በጀትም እየያዘ እያስተማረ ስለሆነ ማለት ነው። እና የመጽሐፍ ቤቶች ከልመናም ወጥተዋል፣ ወደ dormitory ም ገብተዋል። ሌሎቹ ግን የቅኔው የመጽሐፉ የቅኔው ያቋቋሙ የዜማው ግን እስካሁን ገና እዛው ልመና ላይ ናቸው። እና እንግዲህ ይሄ የማህበረሰቡን ተባብሮ አንድ ሆኖ መስራት ይጠይቃል። ተቋም ስትገነባ በቀላሉ በአንድ ሰው በሁለት ሰው ወይም በሰበካ ጉባኤ አቅም አይሆንም። ብዙ ማህበረሰብ ተሳትፎ ግን ቤቶች እየተሰሩ አሁን ባህር ዳር ለምሳሌ የክልል ከተማ ነው። ባህር ዳር ያሉ ተማሪዎች እስካሁን በጎጆ ናቸው። ያኔ እኔ ባህር ዳር ነበርኩ ትምህርት ቤት 93 አካባቢ፣ ያኔም ጎጆ ነበረ፣ ዛሬም ጎጆ ነው። ይሄ ማህበረሰቡን ተሳትፎ ማነስ ያሳያል። ማህበረሰቡ ክርስቲያኑ ተባብሮ ግን ማደሪያዎቻቸውን ሰርቶ ከዛ ደግሞ የምግባቸውን ጉዳይ ደግሞ ቢታሰብበት በጣም መልካም ነበር።
በተሻለ መጠን ተደራሽም ይሆናል። ተማሪውም ከተለያየ አካባቢ ሲመጣ እነዚህን አይነት አሁን ዘመኑ ይዟቸው የመጡ አይነት ስጋቶችና መተፋፈሮችን አጥፍቶ ትክክለኛውን ትምህርት እንዲገኝ ወይም ሰው ፈልጎት እንዲሄድ፣ አሁን እርስዎ በነበሩበት ዘመን ምናልባት አሁንም እየጠፋ ነው ወይም ደግሞ ከግል ፍላጎት በመነጨ መልኩ ነው ትምህርቱ የሚካሄደው። ነገር ግን ፈልገን የመንግስት ትምህርት ቤት እንደምናስገባው ልጆቻችን ሰው አስቦበትና ፈልጎት ወደዚህ ጥበብ ወደዚህ እንዳሉኝም ሃይማኖታዊ ብቻም ስላልሆነ ማለት ነው ትምህርቱ ወደዛ እንዲያስገባም ያደርጋል ብዬ አስባለሁ። ቅኔ የት ነው የተማሩት እርስዎ?
ቅኔ እንግዲህ መጀመሪያ ባህር ዳር ነው የጀመርኩት። ሽንብጥ ሚካኤል የኔታ መንግስቱ አሁን በሕይወት አሉ። ልጃቸው ጉባኤውን ይዞ እያስተማረ ባህር ዳር ግን አልጨረስኩትም። የሆነ part part አለው፣ ዘይዝ የሚባል አካባቢ እንደደረስኩ ጓደኞቼ ገፋፍተው ወሰዱኝ። ዝማሬ ቤት ገባን። እንደገና ዝማሬ ተምረን መልሶ ደሴ ሄድኩና ደሴ ነው የተቀኘሁት። እዛ የንታ ኢየሱስ የሚባሉ አሉ፣ ደሴ ስላሴ አሁንም አሉ፣ ያስተምራሉ። ከዛ ባለፈ ግን እዛ ስጨርስ መጽሐፍ ቤት ገባሁ ትርጓሜ። እዛው መጽሐፍ ቤት ነው በተወሰነ መንገድ እዛው መጽሐፍ ቤት ያለው ልዩ ልዩ ተምሮ አይደል የሚመጣው፣ ቅኔ መምህራን አሉ። እና አንድ ጠንካራ ቅኔ መምህር ነበሩ፣ መምህር ኃይለ ጽዮን የሚባሉ፣ አሁን ሰቆጣ ነው የሚገኙት። በቀን በቀን ቅኔ እነግራለሁ ከሳቸው። መጽሐፍ ትምህርቱ አለ፣ ግን በቀን ጓደኛ ነን። በቀን በቀን ቅኔ እየቆጠርኩ እነግራለሁ። ስለ ቅኔ አመል ጠባይ፣ በትምህርት ቤት የቀረኝን ቅሪት በተወሰነ መንገድ የግስ አመሉን ምኑን ምኑን እዛው መጽሐፍ እየተማርኩ ነው ለመማር ማጠናከር የቻልኩት።
ትውልድ የሚገነባው አንድም ከማህበረሰብ አለፍ ሲል ትምህርት ተቋማት፣ በዋናነት ማህበረሰብ የሚመለከተው ጉዳይ ነው። ከዛ ደግሞ በትምህርት ተቋማት እየተቀረጸ እየታነጸ ይሄዳል። አሁን ያለንበት የትውልድ generation gap እንዳለ ይታወቃል። የሚታይም ነገሮች ስላሉ ማለት ነው። አሁን ላይ ስለሚፈጠሩ የትውልድ የሃይማኖታዊ አልባ የመሆን ወይም ደግሞ ሃይማኖት ውስጥ ሆኖም ሃይማኖቱ የማይፈቅደውን ስነ ምግባር የተላበሰ ትውልድ እየተፈጠረ፣ ስነ ምግባር የሌለው ትውልድ እየመጣ ያለበት ምልክቶች እናያለን። በተለይም ደግሞ ስነ ልቦናቸው ጠንካራ ያልሆነ ትውልድ እየተፈጠረ፣ ምክንያቱም ራሱን የሚያጠፋ ትውልድ እየበዛ ነው። ሱሰኛ፣ ስራ ጠል፣ በትምህርት እድገት እንደሚገኝ እየታወቀ ትምህርት የማንወድ፣ ትምህርትን የምንሸሽ፣ የምንፈራ እየሆንን ነው እና የእነዚህ ሁሉ ነገሮች ኃላፊነቱን የሚወስደው ማን ነው? መፍትሄውስ ምንድን ነው ብለው ያምናሉ?
እንግዲህ ያው የጋራ ነው ኃላፊነቱ፣ ለአንድ group ወይም ለአንድ ተቋም የምንሰጠው አይደለም። በጣም ትልቁ ኃላፊነት የወላጅ፣ እኔ አሁን ባየሁት የወላጅና የሃይማኖት ተቋማት ነው። እንደ ክርስትና ቤተክርስቲያን ኃላፊነት በጣም ትልቁ የሚሆነው እዛ ላይ ነው። ሰው ሃይማኖት ሲኖረው ነው ፈሪሃ እግዚአብሔርና ስነ ምግባር የሚኖረው። አሁን ቤተክርስቲያን ትውልዱን የያዘችበት መንገድ በጣም አናሳ ነው። ወደ የመጡ ጥቂት ልጆች ናቸው እንጂ እኮ ሰንበት ትምህርት ቤት ላይ አታገኝም አብዛኛውን የአጥቢያውን ወጣት። ስለዚህ ከሰኞ እስከ ዓርብም ዘመናዊ ተማሪ ናቸው። ቅዳሜና እሑድም እዛው እረፍት ቤታቸው ናቸው። በቃ አለቀ። ሰው ፈሪሃ እግዚአብሔርን ሃይማኖቱን የት ይማረው? ቤተክርስቲያን ሰንበት ትምህርት ቤት የሚል ያቋቋመችው በዚህ ምክንያት ነበር። ዘመናዊ ትምህርት ቤት ስመጣ እንግዲህ ልጆች ሃይማኖታቸውን የሚማሩበት እድል እንዳይጠፋ ቅዳሜና እሑድ ቅዳሜና እሑድ ቤተክርስቲያን እየዋሉ ሃይማኖታቸውን ስነምግባራቸውን ይማሩ ተብሎ ነው። ግን አንደኛ በዛ መጠን አልተሰራም። እንትኑ የማስተማሪያ መንገዱ ትምህርት ራሱ ስርዓተ ትምህርት ዘንድሮ ነው በደንብ ተግባራዊ የሆነው። እንግዲህ ከ70 ዓመት በላይ የሆነዋል ኢትዮጵያ ውስጥ ሰንበት ትምህርት ቤት ከተቆረቆረ። ግን ስርዓተ ትምህርት ተዘጋጅቶ already መጽሐፍ ታትሞ ስራ የጀመረው ዘንድሮ ዘንድሮ እግዚአብሔር ይመስገን። እንግዲህ ከዚህ በኋላ ጠንክረን ከሰራ ምናልባት በጣም ውጤታማ እንሆናለን። በነገራችን ላይ ይሄ እኔ እንደ ትልቅ መፍትሄ ነው። ዘንድሮ አሁን በቆምኩባቸው መድረኮች ሁሉ ይሄን እናገራለሁ። በቃ ቤተ ክህነቱ ስርዓተ ትምህርት አዘጋጅቶ ከቅድመ አንደኛ እስከ 12ኛ ክፍል ልክ የ KG ልጆችም የ KG ሃይማኖታቸው የሚማሩበት ማለት ነው። ለአንደኛ ክፍል የአንደኛ ክፍል መጽሐፍ ታትሞ already መጥቷል። በየሀገረ ስብከቱ ትምህርት ሃይማኖት፣ ክርስቲያናዊ ስነ ምግባር፣ ቤተክርስቲያን ታሪክ፣ ነገረ ቅዱሳን፣ ግዕዝ እንደዚህ እንደዚህ የሚሉ ለአንደኛ ክፍል፣ ለሁለተኛ ክፍል እስከ 12ኛ ክፍል ተዘጋጅቷል መጽሐፍ ለየእንትኑ ተበትኗል። ትግበራው ላይ በጣም ደካማ ነው። አሁን ትግበራው ላይ ከሰራን ትውልዱን ልናተርፈው እንችላለን። ይሄ እንግዲህ ቤተክርስቲያን ድርሻ ማለት ነው። ይሄንን ወላጅና ቤተክርስቲያን ናቸው የሚሰሩት። ወላጅም እንደ ወላጅነቱ ወስዶ ቤተክርስቲያን እንኩ ልጄን አስተምሩልኝ ብሎ መስጠት፣ ተምሮ ሲመጣ ምን ተማርክ ብሎ መቆጣጠር፣ ልክ እንደ ዘመናዊ ትምህርት ማለት ነው። ቤተክርስቲያንም በዛው መጠን ኃላፊነት ወስዳ መማሪያ ቦታዎችን አዘጋጅታ መምህራኑን መድባ ማስተማር አንድ። ከዛ ደግሞ የዘመናዊ ትምህርቱም ትምህርት ተቋማት ከታችኛው ጀምሮ እስከ ከፍተኛ ተቋማት ያሉት ትልቅ ኃላፊነት አለባቸው። እኔ አሁን የኢትዮጵያ ትምህርት ተቋማትን አንዳንዴ እንዲህ ይህን ትውልድ ይጠሉታል እንደ ጠላት ናቸው ብዬ አሁን ሰሞኑን ባህር ዳር ሲመረቅ ተመርቋል ተማሪ፣ ሌላም ቦታ ይመረቃል ብታይ ሴት ተማሪዎች almost ፓንት አይነት ነገር ለብሰው ይመጣሉ። በቃ በጣም እርቃናቸውን ከላይ ልብሳቸው ተራቁቶ ምንም አይባሉ። አንድ ተማሪ ነጠላ ለብሶ ግን ቢገኝ ከፍተኛ እርምጃ የሚወሰድበት። ስለዚህ ምን እያሰበ ነው ዩኒቨርሲቲ? ወይ የተለየ ማናውቀው ተልእኮ አለ? ምንድን ነው ሀሳቡ? ነጠላ እኮ ኢትዮጵያ ባህል ነው።
ሙስሊም ክርስቲያኑ እንደውም ይሄን ሸማ በማምረት ደረጃ የኢትዮጵያ ሙስሊሞች ናቸው በብዛት በኢትዮጵያ ትልቁን ቦታ የሚወስዱት፣ ይለብሳሉ። የኢትዮጵያ ባህል ነው ጠቅላላ እንጂ ክርስትና ብቻ አይደለም። አሁን ክርስቲያኑ አብዝቶ ስላለበሱ ካልሆነ በስተቀር ክርስቲያኑም ያው አካል ስለሚሸፍን ነው እንጂ የግድ በሌላው ዓለም ያሉ ክርስቲያኖች እኮ ይሄንን አያውቁትም። ግብጽ ያሉ ክርስቲያኖች እንዲህ ያለ ነጠላ የሚያጣጥል የለም። ሲያስቀድሱም በሸሚዝ እንዳንተ ነው። እና በጣም ይገርመኛል። እርቃናቸውን ሲሄዱ ይፈቅዳል፣ ነጠላ ሲለብሱ ይይዛል ዩኒቨርሲቲዎች። ይሄ አብዛኛው የኢትዮጵያ ዩኒቨርሲቲዎች የሚያደርጉት። ስለዚህ በቃ ተቋሙ almost በማበላሸቱ ደረጃ እጁ አለበት ብዬ ነው የምወስደው እኔ። እና ትምህርት ቤቶች ትውልድ በመቅረጽ ደረጃ ከፍተኛ ኃላፊነት አለባቸው፣ ግን እያደረጉት አይደለም። እንደ ግዴታቸው ያችኑ ትምህርቷን portion ኗን ሸፍኖ መልቀቅ ላይ ነው እንጂ ተማሪውን በስነ ምግባር መቅረጽ ላይ በጣም ደክሟል። በተለይ ከፍተኛ ተቋማት ልጆችም በጣም ተበላሽተው የሚወጡት ከፍተኛ ተቋም ላይ ነው። ከታች ወላጅ ጋር ስለሚሆኑ በመጠኑ የወላጅ ድርሻ አለ። መቼም ተይ ተው የሚል ነገር አይጠፋም። እዛ ላይ ግን በነፃነት ነው፣ ወላጅ የለም። በራሳቸው ራሳቸው ናቸው የሚያዙት። አሁን እግዚአብሔር ይመስገን ያው ቤተክርስቲያን ግቢ ጉባኤ የሚል አቋቁማ ቢያንስ እንዲያስቀድሱ ስጋ ወደሙ እንዲቀበሉ ሃይማኖታቸው እንዲያውቁ የሚደረግበት platform ማህበረ ቅዱሳን ባያመጣ ኑሮ ጭራሹን ዩኒቨርሲቲ ላይ ሰው አይወጣም ነበር። እንደኔ አቋም ሰው አይወጣም። እዛው አቃሚ፣ አጫስ፣ ጠጪ፣ ጨፋሪ ሆኖ ነበር የሚወጣው። እና ሁሉም ድርሻ አላቸው። ቤተክርስቲያንም፣ ወላጅም፣ ትምህርት ተቋማትም ራስን ነፃ እንዳታደርግ ደግሞ ሚዲያዎችም ከፍተኛ ድርሻ አላቸው። አሁን እንደውም ትውልዱ አይኑም ልቡም ያለው ሚዲያ ላይ ነው። ስለዚህ ሚዲያዎች በጣም በጥንቃቄ መስራት አለባቸው። ትውልዱን አንደኛ ትውልዱን የሚያጠፋ negative የሆነ ነገር እንዳይሰሩ፣ አሁን ልክ ፈረንጆቹ እንደሚለቁት ኃላፊነት የጎደለው ወይም ሆን ተብሎ ትውልድ የሚያጠፉ ነገሮች፣ ዝሙት ማስተማሪያዎች እንደዚህ እንደዚህ እንዳይሆኑ፣ የታሪክ የባህል ስህተት ያለባቸው ነገሮችም እንዳይመጡ አንድ ነገር ነው። ከዛም ባለፈ የሚገነባ ነገር በመስራት መጨነቅ ያለባቸው ሚዲያዎች ትውልዱን ምን ብንል ጥሩ ኢትዮጵያዊ ትውልድ እንፈጥራለን፣ ለወላጆች ለእናቶች ምን ብናቀርብላቸው ትውልድ ይቀረጻል የሚለውን ተጨንቆ አስቦ መስራት ይጠይቃል።
ከዛ ውጪ አንድ ሰው ማገናዘብ በሚችልበት እድሜ ላይ ዩኒቨርሲቲ ደርሶ ለኃላፊነት የሚወጣበት ጊዜ ነው የነበረው። ዩኒቨርሲቲ graduate ካደረገ በኋላ ኃላፊነት የሚይዝበት፣ ጥያቄ የሚጠይቅበት፣ ምርምሮችን፣ ጥናታዊ ጽሁፎችን የሚያወጣበት ጊዜ ነው። አሁን ላይ ደግሞ የግጭት መንስኤ የሚነሱት የከፍተኛ የትምህርት ተቋማት ላይ ነው። ብልሹ ነገሮች የሚወጡት ከፍተኛ የትምህርት ተቋማት ላይ ነው እና ምናልባት እዛ ስህተት መንገድ ላይ ወይም ደግሞ የተሳሳተ መንገድ ላይ እንዳለ ድንገት የባነነ አንድ ወጣት ከማህበረሰቡ፣ በትምህርት ቤት፣ በቤተ ክርስቲያን ወይም በሆነ መንገድ ያልተደረገለት ነገር ግን ራሱ ክፍተቱን የደረሰበት ሰው ምንድን ነው ማድረግ ያለበት? አሁን ራሱ በተበላሸ መንገድ ውስጥ እንደመጣሁ ባውቅ፣ አሁን ዛሬ እየሰራሁት ያለሁት ነገር ትክክል እንዳልሆነ ባቅ መደረግ ያለበት ነገር ምንድን ነው እንደ ወጣት?
በጣም ጥሩ ነው። በመሰረቱ አንድ ሰው እየሄደበት ያለው መንገድ ትክክለኛ መንገድ እንዳልሆነ ሲያውቅ መጀመሪያ ባለበት መቆም ነው። ሌላ ስህተት እንዳትጨምር፣ መንገድ እንዳትርቅ መጀመሪያ ባለህበት መቆም ነው። ትቆምና ትክክለኛውን መንገድ መጠየቅ ነው። መጽሐፍ ቅዱስ የሚለው የቀደመችውን መንገድ ጠይቁ አይደለም የሚለው፣ በእርሷ ላይ ሂዱ ለነፍሳችሁ ረፍት ታገኛላችሁ። ስለዚህ ስህተት እንደሆነ እስካሁን የመጣበት ችግር እንደሆነ ያወቀ ወጣት የመጀመሪያ ባለበት መቆም ነው። ባለበት መቆም ነው ማለት ስህተት የሚላቸው ነገሮች ማቆም ነው። ከዚህ በኋላ መንገድ ይጠይቃል። ትክክል መንገድ ከሚያውቁት አባቶቹን ለምሳሌ ንስሐ መግባት ካለበት ንስሐ መግባት፣ የክርስቲያን አባቶች ማማከር፣ በዩኒቨርሲቲም ደረጃ ጥሩ ልምድ የሚሰጡትን ባለሙያዎች ማማከር፣ ትልልቅ አባቶች እናቶችን ማማከር። ግን አቁሞ ያኛውን ትቶ እስከ የመጣ መንገዱን ሳይጨምር ተጨማሪ ስህተት ሳይጨምር ቆሞ አቅጣጫ የሚያሳዩት ትክክለኛውን የህይወት ካርታ የሚያውቁትን መጠየቅ ነው። ከዛ በኋላ ያን ተግባራዊ ማድረግ። አንዱ ችግርም እኮ ማህበረሰብ የማያሳድገው ልጅ ነው። አሁን እኮ የተበላሸው መሰለህ፣ በድሮ ጊዜ ኢትዮጵያ በጋራ ነው የሚያድገው። Even በእኛ እድሜ፣ አሁን የኛ እድሜ ትናንት የሚባል ነው አይደል? ልጆች ነን እኛ እንግዲህ። አሁን እኛ ስናድግ ያገኘ ነው የሚገርፈን። እንኳን ጎረቤት የሚያቀን የገሌ ያወሉ ልጅ ብሎ የሚያቀን አይደለም፣ መንገድ ኃላፊ ስትንሰራ ካየን የሩቅ ሀገር ሰው እኮ ነው፣ ና ና ባለጌ እንዲህ ይደረጋል ብሎ አሁን ሽማግሌ ሲያልፍ ብናቋርጠው ወይም ተቀምጠን ዝም ብንል ጆሮአችን እንደዚህ ያልመዝብዞ አንተ ሰው ሲያልፍ ዝም ብሎ ቁጭ ይባላል ባለጌ ብሎ ኃላፊነቱን ተወጥቶ ይሄዳል። ይሄ ኃላፊነት ነው። ይሄ ልጅ ከዛ በኋላ አይደግመውም ማለት ነው። እና አሁን አንዱን ችግር ያመጣው ዘመናዊ ትምህርት ነው። ዘመናዊ ትምህርቱ አብዛኛውን ጊዜ እዛ ታጉረህ እንድትውል ያደርጋል። ማህበረሰብ አያገኝህም። ትንሽ ገጠር አካባቢ ያሉ ልጆች አሁንም ትንሽ ስርዓት አላቸው። ገጠር አካባቢ ያሉ ልጆች ምክንያቱም ከሰዓት ሂደው ወላጅ ረድተው አጭደው አርመው ከብት ጠብቀው በጋ ክረምቱን በደንብ አዝምረው ምናምን የሚመጡ ስለሆኑ busy ናቸው። የመበላሻም ጊዜ የላቸውም። አጓጉል የሆነ ማህበረሰብ አለ ከተማ ላይ። አሁን ከተማ ላይ እኔ አዲስ አበባም ብዙ ጊዜ በተደጋጋሚ እሄዳለሁ። 3-4 ወር የምቀመጥበት አጋጣሚ አለ። በተለይ መጽሐፎች ሳዘጋጅና ማህበረሰቡን አያለሁ። ሁለት extreme የሆነ አይነት እንትን እየመጣ ነው። እኔ ባህር ዳርን በደንብ ገብቼ አላየሁትም ገና ነኝ። አዲስ አበባ በጣም ጫፍና ጫፍ አየሁ። በጣም ነው የገረመኝ። እኔ አንደኛው ጽንፍ በጣም ጥሩ የሆነ ክርስቲያናዊ ስነ ምግባር ያለበት የማትጠብቀው እግር የሚያጥቡ ልጆች። እንደውም አንድ ሰሜት አካባቢ የሆነ ጊዜ አገልግሎት ሄደን ጉባኤ ማምሽተን ስንመጣ አንድ ቤት ልናርፍ ስንሄድ ወጣት ልጆች ሴቶቹ የ20 ዓመት ምናምን አካባቢ መጥተው እግራችን ሊያጥቡ አትጠብቅም። እንግዲህ አዲስ አበባ ምንድን ነው ምናምን ስል እግር ልናጥብ እንደው መታሰቡ ራሱ ግሩም ነው፣ ተባረኩ፣ ግድ የለም እንደው ማሰባችሁን ራሱ እንደተደረገ እንቆጥረዋለን ምናምን ስል አይ እኛ እኮ የቤታችን ሕግ ነው አሉ። እና አይቀርም በቃ እንግዳ ከመጣ ግድ ነው ይታጠባል። እንዴ ይሄ በጣም ጥሩ ነው ብለን እግራችን ታጥበን በተደጋጋሚ እዛ ቤት ቤተሰብ ነን ስንሄድ ልጆቹ እግር ያጥባሉ፣ ጠብቀው ማንም ይምጣ። እንዲህ አይነት አንድ ቤተክርስቲያን የሰራችው ትውልድ እየመጣ ነው። በተለይ የገዳም አባቶችን ሲያገኙ እግራቸውን አጥበው ያንን ያጠቡበትን ውሃ እንደ ጸበል ጭምር የሚያዩ ማለት ነው። ይሄ በአይን ያዩትን ነው የማወራህ። ደግሞ የሆነ ደግሞ ሌላ ጽንፍ ደግሞ አለ፣ horror የሆነ የካህን ምልክት እንኳን የማያውቅ፣ ሻሽ ቢያደርግ ቆብ ቢደፋ ምን እንደሆነ የማያውቅ፣ ሽማግሌ ትልቅ ሰው ማክበር አንቱ ማለት ምናምን መታዘዝ የማያውቅ፣ በቃ ዝም ብሎ እንደ ማሽን ተለቆ ያደገ፣ ከኮምፒውተርና ከታብሌት ተጥዶ ከትምህርት ቤት ቤት ከቤት ትምህርት ቤት እንዲያ ሲል መዝናኛ ቦታ ምናምን ሆኖ ያደገ፣ ምንም አይነት ሰብአዊ አስተሳሰብ ወደ አይምሮ ያልገባበት ደግሞ አለ። ይሄ በጣም አደገኛ ነው። እንግዲህ አብዛኛውን ችግር ያለው ወላጅ ላይ ነው። እና ይሄ ዘመናዊ ትምህርት እዚያ ሲያውለው ማህበረሰብ ያጣውን ወላጅ ከሰራው ክፍተቱ ይሞላል። ወላጅም ቤት ለቆ ካበላሸው እዛም ትምህርት ቤት ላይ ትምህርት ነው የምታገኘው እንጂ ስለ ስነ ምግባር የተለየ ስነ ምግባር በ interaction ነው የሚረጋገጠው። በመገናኘት ከሰው ጋር ስትገናኝ ያለህን ቅርርብ ነው እንጂ እዛ መዋል በህግ ነው የምትመራው። ተቀመጥ ተቀመጥ፣ ቁም ቁም፣ ጻፍ ጻፍ፣ አንብ አንብ፣ የቤት ስራ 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 የሚሉ የሆኑ command ኦች ናቸው ያሉት። ትእዛዝ ነው ትፈጽማለህ። እና ይሄ በጣም ጎድቷል። እና በዚህ የመጣ ወጣት እንግዲህ ራሱን ሲያውቅ ቆሞ መንገድ የሚያሳዩ ሰዎችን ማማከር ነው ትልቅ መፍትሄ የሚሆነው።
ወደ ሌሎች ስህተቶች ከመሄድ በፊት፣ ምክንያቱም አሁን ላይ ራስን ማጥፋት በኢትዮጵያ ታሪክ ምናልባትም ወደፊት ወደኋላ ብንመለስ data ዎች ያለመኖር ካልሆነ በስተቀር rare ነው። ነገር ግን አሁን ወጣት የተማረ ተብሎ የሚታሰቡ ራስን የማጥፋት ቁጥሮች እየጨመሩ ይመጣሉ። የእነዚህ ነገሮች ውጤት ለመዳን ተስፋ ለመኖር ወይም ደግሞ አሁን ላለንበት ደረጃ ተጠያቂዎችን ወይም ደግሞ ተጠያቂዎችን ማብዛት፣ ቤተሰቤ እንዲህ ቢያደርግልኝ ኖሮ ምናምን ስለምንል ነውና የነቃንባት ጊዜ ላይ በዚህ ሁኔታ መመለስ መልካም። ወደ መጽሐፍቶ እንምጣና አሁን ላይ በምን ስርጭት በምን ሁኔታ ላይ ነው ያሉት ሁለቱ መጽሐፍት? ወደፊትስ ምን ምን መጽሐፍ ወይም ደግሞ ለመጽሐፍ እቅድ አለዎት ወይ?
በጣም ጥሩ። እንግዲህ መጽሐፎቹ አንቀጸ ብርሃን የመጀመሪያው እትም አልቆ ሁለተኛው እትም ነው አሁን ያለው። አብዛኛው በማህበረ ቅዱሳን ሱቆች ነው። ሌሎቹም የአዲስ አበባ አካባቢ ያሉ አካባቢዎች ላይ እዚህም ባህር ዳርም ይገኛል። አንቀጸ ብርሃንም ንቡታዊም እንዲሁ። ንቡታዊ የታተመው ማህበረ ቅዱሳን ስለሆነ ግማሹን በራሴ ግማሹን በእነሱ ነው የተሰራጨው። በእርግጥ ሰው በደንብ ንቡታሜን አላወቀውም። ይዘቱንም ያን ያህል ሚዲያ ላይ በደንብ አልሰራንም። በዕለቱ ታተመ እንደዚህ እንደዚህ ተብሎ በዛው እንደታተመ አካባቢ ነበር ትንሽ ፌስቡክ የተቀባበለው እንጂ ከዛ በኋላ በደንብ አልታወቀም። እንዳየሁት ደከም ያለ ነው ስርጭቱ። ግን ያንድን ተማሪ ከእናቱ ቤት ወጥቶ አሁን ደግሞ ቅጥር ላይ ያሉ ፈተናዎች አሉ። በተለይ አዲስ አበባ ስትሄድ ጉቦ ይጠየቃል። የሚገጥሙት ነገሮች እስከዛ ነው የሚሄደው።
ከሆኑ ልጆች ከሆነ ቦታ ተነስተው ተማሪ ሊቀበለው የሚችለውን መከራ በሙሉ በ step ተቀብለው፣ ተማሪ ሊሰበስበው የሚገባውን እውቀት በ step አውቀው ደግሞ ሲወጡ የሚገጥማቸውን challenge ጭምር ነው የሚያሳየው። እና በደንብ ሰው አላወቀውም እንጂ ብዙ ቦታዎች እንግዲህ አዲስ አበባ ላሉ አካፋዮች ነው የምሰጠው። ከዛ በኋላ እነሱ ወደ የክፍለ ሀገር ይበታትኗቸዋል። እና ንቡ ተሜ እንግዲህ ያው ልቦለድ የቆሎ ትምህርት ቤትን የሚዘክር መጽሐፍ ነው። እዚህ ቀደም ኋላ ነው እኔ ንቡ ተሜን ላሳትም ስል ነው አንድ ሰው ላከልኝ የሆነ መጽሐፍ እና ይህንን የሚመስል ግን በጣም ቀደም ባለው ዘመን ነው መቼቱ። ይሄ በደርግና በኢህአደግ መሀል ያለ፣ በተለይ ደርግ ተማሪዎችን በኃይል ውትድርና ይወስድ ነበር። እሱን ጭምር ነው የሚገልጸው እና የሚከብድ ነገር የለውም። አንዳንዱ ሰው ቤተክርስቲያን መጽሐፎችን ከባድ አድርጎ ያቸው። ንቡ ተሜ already ልብ ወለድ ነው። በቃ አንድ ተማሪ ሲንገላታ፣ ሲማር፣ ሲለፋ፣ ሲደክም፣ ሲወጣ ያለውን ህይወት ማሳየት ነው እስከ መጨረሻው። አንቀጸ ብርሃን ማንም ሰው የሚጸልየው ነው። ውዳሴ ማርያም የእሑድን ስንጨርስ እናገኛታለን። አንቀጸ ብርሃን የምትል እሷን በአንድምታ መልክ ነው ያዘጋጀው። በቀድሞ አንድምታ መልክ አሁን የወንጌል አንድምታ አለ፣ የዳዊት፣ የብሉያት፣ የሐዲሳት፣ የሊቃውንቶች መጽሐፍት አላቸው።
አንድምታ የሚባለው ግን ትርጓሜ
ነው። የትርጓሜ ስልት ነው። አንድ የትርጓሜ ስልት ነው። አንድምታ የማብራሪያ ትርጓሜ ማለት ነው። ለምሳሌ አንቀጸ ብርሃን አላት ቅዱስ ያሬድ እመቤታችን ለምን አንቀጸ ብርሃን አላት ብሎ፣ አንቀጸ ብርሃን ምንድን ነው? አንቀጸ ብርሃን ሲጀመር የብርሃን ደጅ ማለት ነው አይደለ? ለምን እንዳላት ብርሃን የሚያስገባ፣ ለምሳሌ መስታወትን የወሰድክ እንደሆነ እመቤታችን ጋር ይገናኛል። መስታወት ብርሃን ያስገባል፣ ነፋስ አያስገባም። ምንም አይነት ግዙፍ ነገር አያስገባም። ብርሃን ብቻ ነው የሚያስገባው። ስለዚህ እመቤታችንም ድንግል ናት፣ ጌታን ወልዳለች። ስትጸንሰውም ስትወልደውም በድንግልና ነው። ስለዚህ እመቤታችንን አንቀጸ ብርሃን ያላት መስታወት ሲላት ነው ይላል ትርጓሜው። አንድም እንዲህ ሲላት ነው እያለ አንዱን ምስጢር በተለያየ የትርጓሜ አይነት አይገደብም። ትርጓሜ ምስጢሩ ሳይበላሽ በሌላ አይነት አማራጭ አንድምታ የሚባለው አንድም ከሚለው ቃል የተወሰደው እና አንድም እያለ ሌላ ደግሞ ተጨማሪ ደግሞ ሌላ ተጨማሪ የትርጉም አይነት እያሳየ የሚሄድ ነው እና ስላልነበረው ድሮ እሱን ነው የሚያሳየው። ሰው አሁን በፍልሰታ ውዳሴ ማርያምና ቅዳሴ ማርያም ይተረጉማል በየአጥቢያው ልክ ያንን ነው የሚመስለው። ፍልሰታ የሚተረጉመውን ይዘት ነው ያለው። ማንኛውም ሰው ቢያነበው የሚከብድ አይደለም። ሁልጊዜ የምንጸልየው ነው። የበለጠ ግን የምንጸልየው ተብራርቶ ነው የተቀመጠበት ማለት ነው። ተብራርቶ ማሳያ ምሳሌዎች፣ ታሪኮች ምናምን ተጨምረውበት ነው የሚያሳየው እና በዚህ ሁኔታ ነው ያሉት። ወደፊት እንግዲህ ይኖራሉ ሀሳቦች፣ ግን ዕለታዊ አገልግሎቱን ላለመጉዳት ስንል ጊዜ ይጓተታል እንጂ በሀሳብ ደረጃ ያሉ አሉ። እንግዲህ ልጅ ስም ይወጣለት ሲወለድ ነውና ሲወለዱ ስም እናወጣላቸዋለን። እስከሚወለዱ ግን ስም አናወጣላቸውም። በሀሳብ ደረጃ ይኖራሉ።
እንጠብቃለን። አስፈላጊም ነው ብዬ አስባለሁ። በግል ጥረቶ አሁን ወጣቱ የሚገኝበት ወይም ደግሞ ማህበረሰቡ ያለበት ላይ ለመድረስ መስታወት ሚዲያ የሚል የዩቲዩብ ቻናል ከፍተው አስተምህሮቶችን እያየው ነበር። እሱስ የወደፊት እጣ ፈንታው ምንድን ነው? እስካሁንስ ያለው እንዴት ነው?
መስታወት እንግዲህ ያው እንዳሰብኩት በደንብ አልሄደም። መስታወት ሚዲያ ራስን ማያ ነው ስሟ። መስታወት ያው ራስን የምታይበት ነው። ከአንቀጸ ብርሃን ጋር ይገናኛል። አንቀጸ ብርሃን መስታወት ስለሆነች ከአንቀጸ ብርሃን ጋር የተገናኘ ነው እና መስታወት ሚዲያ ራስን ማያ ብዬ ነው የከፈትኩት እና ግን ያው እንዳልኩት ሌሎች አገልግሎቶችን ላለመጉዳት ስንል ለምሳሌ አንድ ሳምንትም 15 ቀንም ምንም አይነት ስርጭት ሳይደረግበት ይቀራል። ረጅሙን ጊዜ ዝም ብሎ ስብከቶችን ነው ስለቅበት የቆየሁት። ወደ ኋላ ግን ቋሚ ወጥ ለምሳሌ ጸሎት ወደ 3 ክፍል ያለው የጸሎት ስርዓተ ቤተክርስቲያን፣ ክህነት፣ ምንኩስና፣ ጾም፣ ምጽዋት ምን እንደሆነ እንዴት እንደሚደረግ አንዳንድ ጊዜ እንዴት እናደርገው የሚልም ሰው ስላለ ማለት ነው። እሱን በተለይ ክህነትና ምንኩስና በጣም ስለተጎዳ በዝርዝር ሄጄበታለሁ እሱን። አሁን ደግሞ በተለይ በቋሚነት የያዝኩት ምንድነው አባቶችን እወቅ። ይሄን የ generation gap ለማገናኘት አብዛኛው ሰው ሊቃውንት አባቶች እነማን እንደሆነ ያውቃቸው ወይ ቅዱሳን የሆኑት ገድላቸው ተጽፏል። አሁን ዘመናውያኖቹ በሚዲያ ላይ ያሉ እኔ መሀል ላይ ሚዲያ ሳያገኛቸው ግን አገር ተሸክመው የመጡት ሊቃውንት ትውልዱ አያውቃቸውም እና ቢያንስ በሳምንት 2 ቀን አድርጋለሁ ግን አልተሳካልኝም በሳምንት ማድረግ። አባቶችህን እወቅ በሚል ወደ 8 አካባቢ ሊቃውንት አካባቢ ደርሻለሁ ይመስለኛል። የ8 ሊቃውንትን ታሪክ ሄጃለሁ። ይቀጥላል። በጣም ብዙ የመምህራን ታሪክ አለኝ። እኔ የቅኔ መጽሐፍ የመምህራን መጽሐፍ መሰብሰብ በጣም ስለምወድ ገና ብዙ ይሄዳል ብዬ አስባለሁ። ምናልባትም ከዓመት በላይ ሊያቆይ ይችላል። በጣም ብዙ ሊቃውንት ነው ያሉን፣ ዋጋ የከፈሉ ግን ስማቸው ትውልድ ተክተው ሊቃውንትን ተክተው በእኛ ላይ እጃቸው አለ። እኛን ያስተማሩ መምህራን ከነሱ የተማሩ ናቸው። ግን ስማቸው ዝም ብሎ ተረስቶ የቀረ፣ አንዳንዶቹ ደግሞ ተአምር ናቸው ማለት የማትጠብቃቸው። ለምሳሌ አሁን አንድ ምስራቅ ጎጃም የነበሩ ሊቅ ናቸው፣ መላከ ፀሐይ ተገኘ የሚባሉና ትምህርታቸው ያው ቅኔ፣ መጽሐፍ፣ ትርጓሜ ነው። የደብረ ማርቆስን ቤተክርስቲያን ዲዛይን አድርገው አሰሩት።
ራሳቸው
ዲዛይን ሰርተው እንደ እንግዲህ ፊዚክስ ስሙን አያውቁትም ፊዚክስን። እኒህ ሰዎች አሁን እንደ የሆኑ ክስተቶች ናቸው ማለት ነው። ዲዛይን ሰርተው እንደ መሐንዲስ ሆነው ግንበኞቹን እየመሩ ማለት ነው። መቅደሱን፣ ቅዱሱን፣ ቅኔ ማህሌቱን እንዲህ ያሉ በጣም የሚገርም ደግሞ ሌላ የሚገርም የሚገርም ህይወት ያላቸው አሉ። ማለት ከእግዚአብሔር ጋር ያላቸው ቅርርብ በጣም የሚገርም፣ ቸርነታቸው በጣም የሚገርም፣ ምናኔያቸው በጣም የሚገርም፣ የሀገር ፍቅራቸው አንዳንዶቹ በጣሊያን ዘመን ምን አብረው ንጉሱን ሰራዊቱን ተከትለው አብረው የዘመቱ አሉ። ምን ያደርጋለሁ እዚህ ሀገር 5 ዓመት ሙሉ ንጉሱ በጣሊያን ጊዜ ውጭ ሲወጡ ሲወጡ 5 ዓመት ሙሉ ከበሮ ያልጮኸበት ቤተክርስቲያን አለ።
ወደ እንግሊዝ
እዚህ በሰሜን ሸዋና በደቡብ ወሎ ጫፍ ላይ ከደቡብ ወሎ ጫፍ የሚገኝ ኤልሻማ መድኃኒዓለም የሚባል አለ እና እዛ አንድ ትልቅ ሊቅ ነበሩ። በጣም ትልቅ ሊቅ። አሁን በዚህ ዘመን ከበሮ የደስታ ማህሌት ነው። ስለዚህ ብለው 5 ዓመት ሙሉ ንጉስ በሌላት ሀገር እንዲህ ከበሮ እንመታለን። የከበሮ ድምፅ አይሰማበት እና የሀገር ፍቅራቸውን በጣም ቀላል አይደለም። እና እንዲህ እነዚህን ለትውልዱ ማሳወቅ ይጠቅማል በሚል አሁን ማስተዋት ሚዲያን ሌሎቹም የሃይማኖት ትምህርቶች እንዳሉ ሆነው የሊቃውንቱን ታሪክ በዚህ መንገድ ለማሳየት ሙከራ እያደረግኩ ነው። ግን ያው ሰው ቅስቀሳ ይፈልጋል። እኛ ደግሞ የመጣንበት መንገድ ስለ ራስ ማውራት፣ ስለ ራስ መቀስቀስ ብዙ አይደገፍም በጠባዩ እና ከዛ የተነሳ እኔ ብዙ ቅስቀሳ ስለማላደርግ ያን ያህል ሚዲያ በደንብ አላደገም። ትውልዱ ግን ቢያዩ ይጠቀማል። አሁን መምህር አካለ ወልድ እነ መልአከ ማርቆስ ጀንበሬን በሁለት በሁለት ክፍል ታርከናቸዋል። ሌሎችም ይገኛሉና እንግዲህ ያው ምኞቱ አለ፣ አቅም ነው የጠፋው እንጂ በአንድም በሌላ መንገድ ይሄን ትውልድ ወደምንፈልገው ቅርጽ ማምጣት በአብነት ትምህርት ቤትም ያለውን በዘመናዊ ትምህርት ቤትም ያለውን ሴቱንም ወንድሙም ወደምንፈልገው ሰብአዊ አቋም የማይከፋፈል፣ በዘር የማይከፋፈል፣ በጎጥ የማይከፋፈል፣ በቋንቋ የማይከፋፈል፣ ራሱን የማያረክስ፣ ሰብእናውን ዝቅ የማያደርግ እውነተኛ ኢትዮጵያዊ ሆኖ እንዲወጣ ምኞቱ አለ፣ መፍጨርጨሩም አለ፣ እንጥራለን በአስተምሮውም በዚህኛው በሚዲያውም። ግን ያው መተጋገዝ ይፈልጋል፣ ብዙ መሆን ይፈልጋል፣ ብዙ መልክም ይፈልጋል። ገና እንደክማለን ወደፊት እግዚአብሔር እስካገዘን ድረስ።
አሜን። እግዚአብሔር ይጨመርበት። ጥረቱ እንዳለ ሆኖ ምናልባትም ከጊዜያት በኋላ ደግሞ ይሄ ነገር ሰፍቶ አጋዥም ያስፈልገዋል። I think ብዙ ቀረጻም editing ኡም ለብቻ ደግሞ ሌላ ስራ ነው። እነሱ ነገሮች ተስተካክለው ተደራሽ የሚሆንበት ሚዲያ እንደሚሆን ብዙ ሰውም የሚያተርፍበት እንደሚሆን አምናለሁ። አሁን ግዕዝ እያስተማሩ ነው ያሉት። መደበኛ የቤተ ክርስቲያን አገልግሎት አለ፣ መጽሐፍ ያሳትማሉ፣ የግል ሕይወት ወይም ደግሞ ትዳር እሱም አለ። በእነዚህ ሁሉ ጊዜያት ውስጥ በቀሪ ሕይወቶ ሳላሳካው ማለፍ አልፈልግም የሚሉት እቅድ አለዎት?
እንግዲህ ብዙ እቅድ ሰው ላይ ይኖራል። እኔ እቅዴ ከግሌ ወጣ ያለ ነው። አሁን ካልኳቸው ያው ቤት መምራት፣ ቤተሰብ መምራት እንደዚህ ያሉ ነገሮች ናቸው። አሁን ግዕዙ በጣም ጥሩ ነው፣ እግዚአብሔር ይመስገን። አሁን አማራ ክልል almost ሁሉም በአማራ ክልል የሚገኙ ትምህርት ቤቶች ከአንደኛ ደረጃ ጀምሮ እንዲሰጡ ወስኗል። ይሄ ስኬታማ ነው። እኔ በተለይ ከቤተክርስቲያን አንጻር በክህነቱና በምንኩስናው ዘርፍ ነው በህይወት የተሳክቶ ማየት የምፈልገው ነገር። በክህነቱ በኩል ምንድነው አብነት ትምህርት ቤቱ ቅድም ስናነሳው ነበረ፣ አንድ quality ጎሎታል። ሙያ ሆኖ ትምህርት ሃይማኖቱ ቀርቷል። አንድ ሰው በቃ ቅኔ ይማራል፣ ዜማ ይማራል፣ ድጓ ይማራል፣ አቋቋም ይማራል፣ ይቀጠራል። ትምህርት ሃይማኖት የሚማርበት አጋጣሚ የለም። አንዱ ትልቁ ምኞቴ ምናልባትም ወደፊት ምኞት ብቻ አይደለም የምንችለው እኔ ባለሁበት አካባቢ ስልጠና እሰጣለሁ ትምህርት ሃይማኖቱን ልጆቹ እንዲጓጉ እንዲነሳሱና ሁሉም የክህነት ሰዎች በትምህርት ሃይማኖት በኩል ያለፉ ነው እንዲመጡ። ይሄ የክህነቱን ዘርፍ የሚፈታው ይሄ ነው። ቀላል አይደለም። ሀገራዊ ጉዳይ ነው። ሰው አሁን ሀገራዊ ጉዳይ ይመስላል፣ ሃይማኖታዊ ጉዳይ እያወራው ይመስለዋል። አይደለም። ነገረ ሃይማኖቱንና ስርዓቱን ተምሮ ያደገ ካህን ካለ እያንዳንዱ ምዕመን በዚያ ካህን እጅ ነው። የዚህ ትውልድ መበላሸት እዚህ ጋር ይገናኛል። ስለዚህ በክህነት በኩል የምፈልገው ትምህርት ሃይማኖቱን፣ ዶግማውን፣ ቀኖናውን ጥንቅቅ አድርጎ ያወቀ ሰው ዲያቆን ካህን እንዲሆን እኔ ይህንን በሚዲያ በጣም በመስታወት ሚዲያ ላይ ክህነትን በክፍል በክፍል አድርጌ አስቀምጨዋለሁ። የሚጎለንን በሐቁ ማን ስህተት እንደሰራ፣ ምክንያቱም ትንሽ ነገር ተምሮ ዲያቆን ከዛ ደግሞ ቄስ በጣም እሱ ነው ትውልዱን ያበላሸው እሱ ነው። እሱ ሲስተካከል ይሄ ትውልድ 50% ይስተካከላል። ምክንያቱም የአባቱ የተማረ ከሆነ ዓይንህ ጤነኛ ከሆነ ሰውነት ብሩህ ይሆናል ይላል ወንጌል። ካህንህ ማለት ነው ዓይንህ ማለት አንዱ እሱ ነው በጣም እመኝ። ሁለተኛው ገዳማቶቻችን ናቸው። አሁን መነኮሳት ከገዳም ይልቅ በከተማ ነው የሚበዙት። መጽሐፉም ሕጉም አይፈቅድም። ስለዚህ ገዳማቶቻችን በሚገባ ተስተካክለው መነኮሳት መኖሪያቸው ገዳም ብቻ ሆኖ ማየት አንድ ትልቁ ራዕይ ነው። ይሄ ከሆነ መነኮሳት already መናኞች ይሆናሉ ማለት። መነኩሴ ማለት መናኝ ነው መቼስ። አሁን መነኩሴ በቅስናም በቅዳሴም በአለቅነትም በቢሮም ቀጥረን አስቀምጠናል። የመጨረሻ ስህተት ነው፣ ፍጹም ስህተት ነው። ደግሞ እንደ normal አድርገን መያዛችን ነው የሚያሳዝነው። ሁሉም መነኮሳት ወደ ገዳሞቻቸው ገብተው ገዳማቱ ጠንክረውና ሰፍተው አድገው በሌሎቹ ገዳማት፣ እኔ ዘንድሮ ግብፅን ጎብኝቼ አዝኜ ነው የመጣሁት። ከገዳሞቻችን ስታነጻጽረው እነሱና የኛ በጣም ሰማይና መሬት ነው። የገዳም አያያዛችን በከተማ መነኩሴ የሚባል አይታይም እነሱ በፍጹም። 9 ቀን ቆይተናል። ትልልቅ ከተሞቹን ካይሮ፣ እስክንድሪያ ምናምን ፖርት ሰይድ የሚባሉ ትልልቅ ከተሞችን አይተናል። አንድም ቀን መነኩሴ በዓይናችን አላየንም። እኛ ደግሞ ከዚህ reverse ነው። ከተሞቹ በሙሉ በመነኮሳት ተሞልተዋል። አንደኛ ተጎዱ። እነዚህ ከተማ የገቡ ሰዎች የምናኔ ስራ ለመስራት አይቻልም። እንደገና መንነው ሲያበቁ payroll ላይ ፈርመው ደሞዝ ተቀጥረው ምናምን እንደዚህ ታዘው አዘው እና ይሄ ብልሽሽት ያለ ነገር ተስተካክሎ ማየት ነው ትልቁ ምኞቴ። እንግዲህ ለሱ እንደክማለን ባገኘነው አጋጣሚ እግዚአብሔር ደግሞ ያሳካዋል የሚል ተስፋ አለኝ። እነዚህ ሁለቱን ስናስተካክላቸው የትዳሩ የልጅ አስተዳደጉ ምኑ ተስተካከለ ይሆናል። ሶስት ስለሆኑ ዋና ተቋማቱ አሁን የተጎዱት አንዱ ትዳር ነው። ትዳር ያው ትዳራዊ ህይወቱንም የልጅ አስተዳደጉንም ማህበረሰቡን አጠቃላይ ያበላሸው፣ ኪሳችን ውስጥ ገብቶ የሚሰርቀን የሆነ ትዳር ያበላሸው ሰው ነው የሚዘርፈንም ወይ ደግሞ የሚያጠፋን። ስለዚህ ትውልዱ ላይ አንድ ብልሽት አለ፣ ክህነቱ ላይ አንድ ብልሽት አለ፣ ምንኩስናው ላይ አንድ ብልሽት አለ። እነዚህ ሶስቱ ቢስተካከሉ ኢትዮጵያ ያለ ፖሊስ አድራ የምትውል ሀገር ትሆናለች። ሁሉም ትውልዱ ከተስተካከለ እና እኔ ምኞቴ ይሄ ነው። የምችለውንም የማደርገው ይሄ እስኪመጣ ድረስ ነው። እግዚአብሔር ፈቅዶ በህይወቴ ካየሁት በጣም ደስተኛ እሆናለሁ። ወይም ደግሞ በቀሪ ትውልድም ከተስተካከለ እግዚአብሔር ይመስገን እላለሁ።
አሜን አሜን። ምኞትዎ እንደሚሳካ አልጠራጠርም። በመጨረሻ የሚያስተላልፉት መልእክት ካለ፣ ቀረ የሚሉት ማመስገን የሚፈልጉት አካል ካለ፣ መጽሐፍቶችም የት እንደሚገኙ ነግረውን።
መልካም። እኔ እንግዲህ ያው እንደ ትውልድ ቅድም እንዳወራ ነው ሁላችንም ድርሻ ብንወስድ ነው የምለው። ቤተክርስቲያንም፣ ማህበረሰብም፣ ወላጅም በተለይ ከፍተኛ ተቋማትና ታችኞች ትምህርት ቤቶች የሆነ ትምህርት ማስተማርና ከክፍል ክፍል ማሳለፍ አይደለም፣ ሰው ማድረግ ነው ትልቁ ስራ። እና ሚዲያዎችም ጭምር በተለይ ሚዲያዎች ኃላፊነት ወስደው ቢሰሩ እላለሁ። አሁን ብዙ ጊዜ እኔ የሆነ ሚዲያ ላይም እያወራው ነበረ። አንዳንድ ለመዝናኛ ለምን ተብለው ይሰሩና ግን በቃ ቀጥታ ብልግና ነው የሚያስተዋውቁ፣ ስራዬ ብለው አስተዋውቁልን የተባለው እስኪመስል ድረስ። ስለዚህ የሚዲያ ሰው ኃላፊነቱ ትውልድ ማህበረሰቡን መጥቀም ማዝናናት ጥሩ ነው፣ ግን እያዝናና ማስተማር ነው። እያዝናና ማስተማር ነውና እንዲሁም ከድጡ ወደ ማጡ የሆኑ አይነት ነገሮች ይታያሉ እና ከዛ ወጥተን ትውልድ የምንጠምቅበትን ብንሰራ መልካም ነው የሚል ሀሳብ ነው ያለኝ። መጻሕፍቱ እንግዲህ አዲስ አበባን ጨምሮ በክልል ከተሞች ይገኛሉ። እኛ ጋር የለም አልመጣልን የሚል ካለ አሰራጮቹ ቶሎ እንዲያደርሱ የማድረግ አቅሙ አለን። እነ ቡተሜን እና አንቀጸ ብርሃንን አንብቦ አስተያየት የሚሰጥም ካለ ወደፊት በሚቀጥሉት ህትመቶች ተስተካክሎ እንዲታተም እኔ እንደው በተወሰነ መንገድ አንድ ወንድም ጋር ሆነን የተወሰኑ ጥቂት አብነት ትምህርት ቤቶች እንዲደርሷቸው አድርገናል። ግን ትልልቆቹ ናቸው። እንደ ቤተልሔም፣ እንደ ዙራምባ፣ እንደ በዓታ፣ እዚህ ባህር ዳር ትልልቆቹን እንደ ፕሮጀክት አድርገን ሰዎች ገዝተው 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 የተወሰኑ መጽሐፎችን አሰራጭተናል። ቢያንስ ወደ 400 የሚደርሱትን ግን ያልደረሱባቸው አሉና እኔ አብዛኛው ምዕመን ለካህናቱ፣ ለአብነት ትምህርት ቤቶቹ፣ ለመምህራኑ ለጉባኤቶች ቢያደርሳቸው እየገዛ በጣም ጠቃሚ ነው። ምክንያቱም ይሄ መጽሐፍ ስጽፍ የሆነ ራዕይ ያለኝ እኔ ቅድም ያልኩ ምኞት አንድ ተማሪ ምን ሆኖ ማለፍ እንዳለበት አሁን የሌሉትን አካትቻቸዋለሁ። ለምሳሌ አንድ ሰው ቁጥር ሲማር በዛው ሃይማኖቱን እንዴት መማር አለበት፣ ቅኔ ሲማር በዛው፣ ዜማ ሲማር እግረ መንገዱን ሃይማኖቱን፣ አሁን የለም ሃይማኖቱ ጉዳይ እና ስትራቴጂ ጭምር ነው ማለት ነው። እና ይሄንን ምዕመናን ለአብነት ደቀ መዛሙርት፣ ለጉባኤ ቤቶች፣ ለመምህራኑ እየገዙ ያበረክቷቸው እነዛ መምህራን ይሄንን አንብበው ተማሪዎቻቸው ሞዴል የሚሆኑ መምህራን አሉ። እዚህ ሞዴል የቅኔ መምህራን አሉ። ደግሞ ለስንፍና ሞዴል የሚሆኑ ያስቀመጥናቸው አሉ፣ የተነቀፉ መምህራን እነዛ እንዳይመስሉ አድርገው ይሆናሉና በተለይ ንቡተሜን ራስ ማንበብ አንዱ ነገር ሆኖ እኔ ምዕመናን የሚችሉ ምዕመናን ወደ የደቀ መዛሙርቱ ቢያደርሷቸው በጣም ውጤታማ እንሆናለን የሚል ተስፋ ነው ያለኝ። እግዚአብሔር ይስጥልኝ።
እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንደ አገልግሎት ነው የምንቆጥረው። ከዛ ውጪ እቅዶት ተሳክተው ሌሎች የሚወጡ መጽሐፍቶችም ደግሞ ገበያ ላይ ውለው በተለያየ አገልግሎትም ምናልባትም ደግሞ ሚዲያዎትም ደግሞ ከፍ ብሎ አድጎ ብዙዎች ጋር ተደራሽ ሆኖ እኛም ደግሞ በሌላ ሀሳብ በሌላ ትምህርት ስቱዲዮአችን እንደምንጋብዞት እንደሚመጡልንም ተስፋ እናደርጋለን። እዚህ ስለመጡ ሀሳቦትን ስላጋሩን እውቀቶን ስላጋሩን ግን እጅግ አድርገን እናመሰግናለን።
እኔም ሀሳቤን እንድገልጽ ስላደረጋችሁኝ በጣም እጅግ አመሰግናለሁ። በርቱ።
እግዚአብሔር ይስጥልን።